እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ታማኝ ነው። እግዚአብሔር ብርቱ ነው። ዛሬ ደግሞ እንደገና እግዚአብሔር ይህንን ጊዜ ስለሰጠን ጌታን አመሰግናለሁ። በልቤ ያለውን ሀሳብ እንካፈላለን። ሐዋርያ ስራ ላይ መሰረት አድርገን historical account ኡን ወይም ደግሞ ታሪካዊ ይዘቱን ነክተን ግን በነዛ በቃላት ትርጉሞች ውስጥ አንዳንድ ነገሮችን እንድንመለከት በልቤ አለ። እሱን እናደርጋለን። እንግዲህ እነዚህን ጊዜያቶች ስለ ቤተ ክርስቲያን ሳስብ እግዚአብሔር ብዙ ነገር deliver ሊያደርግ የሚፈልግበት ጊዜ እንደሆነ በልቤ ላይ አለ፣ በደንብ አለና እሱን ነገር እናደርጋለን። ሰዎች ወደ ሙሉ አቅም ወደ ሙሉ ብቃት መጥተው ለማድረግ ነፃነት እስኪያገኙ ድረስ የተወሰኑ ትርጉሞችን እየተረጎምኩላችሁ ስሄድ በዛ ብርሃን ውስጥ ህይወታችሁን፣ ኑሯችሁን፣ አንዳንድ ነገራችሁን ለማየት የሚሆን ብርሃን ይሆንላችኋልና እሱን እናደርጋለን፣ እሱን እናደርጋለን። እና በእነዚህ ጊዜያቶች ውስጥ ልቤ ውስጥ ያለ especially ሐዋርያ ስራ ላይ 16ኛው ላይ በዛር መንፈስ ትንቢት የምትናገረዋን ሴትዮ ጳውሎስ deal ያደረገበትን divine operation ኑን እሱን መማር ከጀመርንበት ጊዜ እነዛን season ኦች ላይ ልቤ ላይ more ቤተ ክርስቲያን የሚያስፈልጋት አንድ ነገር discerning spirit እና በብዙ አቅጣጫ deliverance ነው ብዬ በልቤ ላይ እምነት አለ። እነዚህ ነገሮች በትክክል እንድትረዱ ምናልባት የምናወራቸው የቃላት ትርጉሞቹ ከእናንተ ኑሮ፣ ከእናንተ ህይወት፣ ከመውጣት ከመግባታችሁ ጋር እያስተያያችሁ ብቻ ደግሞ ሳይሆን አጠቃላይ የተለያዩ ነገሮችን መለኪያ አድርገን መርሁን እንጠቀምበታለን ብዬ አስባለሁ። እግዚአብሔር አምላክ በዚህ እውነት ውስጥ ደግሞ እንደገና ነፃ ያወጣናል። ሃሌሉያ። በአቅሙ መኖር የፈለገ ሰው የለም። በአቅም በጉልበት ማለት ነው። ኢየሱስ ክርስቶስ ሲናገር ምን አለ? በፈቃዴ ነፍሴን አኖራታለሁ እንጂ ማንም በኃይል ከኔ አይወስዳትም አለ። ምን አለ? እስቲ በፈቃዴ ነፍሴን አኖራታለሁ አለ። ሰው እውነተኛ ነፃነት አገኘ የሚባለው በፈቃዱ ነፍሱን ማኖር ሲችል ነው። ነፍሴን ማኖር እችላለሁ የሚለው ቃል ወደ መስቀል የወሰደኝ የሌላ ሰዎች ጉልበት አይደለም፣ የኔ ፈቃድ ነው ነው የሚለው። ስለዚህ የትኛውንም ነገር ለማድረግ አቅማችሁ እግዚአብሔር በውስጣችሁ በቃሉ ጉልበት የፈጠረው ፈቃዱ ሲሆን ያን ጊዜ ያንን ለማድረግ ጉልበት ካላችሁ ነፃነታችሁ እውነት ነው። ነገር ግን ፈቃድ መጥቶላችሁ እውቀት መጥቶላችሁ ለማድረግ የሆነው ነገር ግን ከተወሰደባችሁ እሱ ላይ ነው ዛሬ ማውራት ምፈልገው። ኢየሱስ ሲናገር በፈቃዴ ነፍሴን አኖራታለሁ፣ ማንም በኃይል ነው እንደውም የሚለው ከኔ አይወስዳትም ነው የሚለው። ማንም ሰው ነፍሴን control ማድረግ አይችልም አለ እና በፈቃድ ወደምንኖረው የህይወት ስርዓት እንድንመጣ ነው። እግዚአብሔር በክርስቶስ ኢየሱስ የሰጠን አዲሱ ህይወት አእምሮ በማደስ ውስጥ ፈቃዱን እናውቃለን። የእግዚአብሔር የሆነውን የምናውቅበት፣ ፍጹም የሆነውን፣ በጎ የሆነውን፣ እግዚአብሔርን ደስ የሚያሰኘውን ሐሳቡን አግኝተን ለመኖር የሚሆነውን አቅም ደግሞ እንድንካፈል ወይም ደግሞ ያንኑ የሚመስል ኑሮ እንዲኖረን በመካከል የገቡ እጆቻችንን፣ ነፍሳችንን፣ የተለያየ ነገራችን የሚያስሩ ነገሮች መፈታት መመታት መቻል አለባቸው። ስለዚህ እነዚህ ነገሮች እናደርጋለን። በሚቀጥለውም እንግዲህ ሐዋርያ ሥራ ምዕራፍ 16ን ስንጀምረው ትዝ ካላችሁ ሁለተኛ የወንጌል ጉዞ ነው። ሁለተኛ የወንጌል ጉዞ ደግሞ በዋነኝነት ሐሳቡ ምን ነበረ? ቤተ ክርስቲያኖቹ አስቀድሞ በተማሩት ወንጌል ውስጥ እንዴት እንዳሉ ማየት ወይም ደግሞ ማወቅ ነው። ልክ እንደ ግምገማ ወይም ደግሞ ልክ እንደ ክትትል ነው። ክትትል ማለት አንድን ነገር የቱ ጋር እንደደረሰ ለማወቅ የምታደርጉት ድርጊት ነው። ባለፈው ልክ ስንጀምር እንደተነጋገርን የማንከታተለው ነገር ምን አይልም ብለናል። የቱ ጋር status ኡ ምን እንደሆነ አናቅም። ስለዚህ አንድን ነገር current status ኡን እንድናቅ ወይም ደግሞ የአሁን ጊዜ ባህሪውን፣ የአሁን ጊዜ አቅሙን እንድናቅ ሁል ጊዜ check በማድረግ ህይወት ውስጥ ማለፍ መቻል አለብን። እነ ጳውሎስ በመጀመሪያ የወንጌል ጉዟቸው ውስጥ more of Asian, Minor Asia አገልግለዋል። ትንሹ እስያ የምንለውን አካባቢ አገልግለው ነው ያለፉት እና በሁለተኛ የወንጌል አገልግሎት በገላትያን ላይ የመጣውን የስህተት ትምህርት deal ካደረጉ በኋላ ወደ ኢየሩሳሌም ሄደዋል። በኢየሩሳሌም ውስጥ ትምህርታቸውን አስገምግመዋል ወይም ደግሞ ትምህርቶቻቸው ምን እንደሚመስሉ በአማድ በሚባሉ አስቀድሞ ከክርስቶስ የመጀመሪያ ሰሚ በሆኑ በነ ጴጥሮስ፣ በነ ያዕቆብ፣ በነ ዮሐንስ አስገምግመዋል። ከዛ እነ ሲላስን ጨምረው ወደ አንጾኪያ ሄደዋል። እና ያን ጊዜ ስንነጋገር ከሚያስፈልገው በቀር ማንም ሸክም አይጫንባችሁ የሚል ትምህርት ይዘው ሄደዋል። ስለዚህ ምን አሉ? ኢየሱስ ክርስቶስ ብቻ በቂ ነው፣ መገረዝ አያስፈልግም የሚለውን አስተምህሮት በአንጾኪያ አስተምረው፣ ይህንን ትምህርት በአንጾኪያ ካስተማሩ በኋላ ምዕራፍ 16 ላይ ከባርናባስ ጋር ሁለተኛውን የወንጌል ጉዞ በምን motive ነው የጀመሩት? ወይም ደግሞ inspiration ኣቸው ምንድን ነው ካላችሁ ቤተ ክርስቲያኖች እንዴት እንዳሉ ማወቅ ነው። አስቀድሞ ወንጌል የሰበኩላቸው ሰዎች በእምነት አሉ ወይ፣ በገላትያን የተፈጠረው አይነት ችግር በእነሱ ዘንድ ተፈጥሯል ወይ የሚል አንድ እሳቤ ስለነበራቸው፣ ፍርሃት ስለነበራቸው እስቲ እንዴት እንዳሉ ደግሞ ቤተ ክርስቲያኖቹን እኒ የሚል ጉዞ ነው። በዚህ ጉዞ ውስጥ ማርቆስን ይዞ መሄድ፣ ሲላስን ይዞ መሄድ የሚባል ነገር ተመልክተናል። ተከፋፍለዋልና ግን ሁለተኛው ጉዞ ጳውሎስ ሲላስን ይዞ ሄዷል። ሲሄድ አንድ ከተማ ከሰበከ በኋላ ሁለተኛው ላይ መንፈስ ከልክሏቸው Minor Asia ላይ ያላቸው ነገር ወደ አውሮፓ የሆነውን የወንጌል እንቅስቃሴ ሁለተኛው mission ላይ የተደረገው በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ይከለክላል ብለን ተነጋግረናል። ሰው ከልምምድ በላይ ሲሆን የሚከለከልበትንም ያውቃል፣ የሚፈቀድለትንም ያውቃል። ስለዚህ የሚጠቅም ነገር ለማድረግ የወጡትን ነገር አታድርጉ ብሎ በአንድ ቦታ ላይ ከለከላቸው ይላል። የሚችሉት ውጤት ያመጡበት ነገርን የከለከላቸውና ያንን አምነው ነው። ከዛ በኋላ በፊልጵስዩስ አይደለም የፊልጵስዩስ ወይም ደግሞ አንድ ሰው በህልም ተገልጦለት ወደ መቄዶንያ የወንጌል ጉዞን እንዲያደርግ እግዚአብሔር በመንፈስ አማካኝነት የጠቆመው እግዚአብሔር በዛ ፈልጎናል የሚል ሐሳብ ይዘው ወደ መቄዶንያ ላሉ። ከዛ በኋላ በፊልጵስዩስ ሀገር ነው እነ ሊዲያን አግኝተው ከዛ እስር ቤት ነው የተተናቸው የነበረው ባለፉት ሳምንታት። ግን እግሮቻቸው ቢታሰር እጆቻቸው ቢታሰር አንደበቶቻቸው ግን የተፈታ ስለነበሩ እስራቶቻቸውን ሁሉ ነፃ ማውጣት ችለዋል። ባለፈው ስንነጋገር ምን ብለናል? ሰይጣን የእውነት የሚያሸንፋችሁ እጃችሁን ሲያስራችሁ ሳይሆን አፋችሁን ከ confession ሲያወጣችሁ ነው። እውነቱን ከመናገር አዋጁን ከመናገር ሲያወጣችሁ ነው። ከመናገር ጸሎታችሁን ከማወጅ ዝም ካሰኛችሁ የእውነት bondage ውስጥ ትኖራላችሁ። ስለዚህ እጆቻቸው እግሮቻቸው ቢታሰርም እንኳን አንደበታቸው ነፃ ግን ስለወጣ እግዚአብሔርን በምስጋና በጸሎት ሲያመልኩት ይላል እግዚአብሔር ላሰረው ሰውዬ ብቻ ሳይመጣ ለእስረኞቹ የመጣበትን ነፃነት አይተናል። ከዛ ሰዎች እንዴት እንደዳኑ ተመልክተናል። ተመልሰው እነ ጳውሎስ ግን የሰውየውን ደህንነት value አድርገው ወንጌል ሰብከውለት አጥምቀውት በልተው ጠጥተው እስር ቤት ነው የተመለሱት። ከዛ በኋላ ያለው ነው ቁጥር 35 ላይ governor ኡ ወይም ደግሞ የከተማው አለቃ ያለውን ነገር አንስተን የተወሰኑ የቃላትን ትርጉም ላይ ተመስርተን የዛሬው በልቤ ወዳለው ሐሳብ እንሄዳለን። ምዕራፍ 16 ይሄንን ይመስላል። ቁጥር 35 ላይ ስትመጡ እንደዚህ ይላል። ወደ እስር ቤት ተመልሰዋል። ማታ ላይ የተደረገውን ድርጊት ጨርሶ በነጋም ነው የሚለው። በነጋም ማለት ሄደው ሰብከውለት ቤተሰቦቹን አጥምቀው በጎ ነገር አድርጎላቸው እስር ቤት ከተመለሱ በኋላ ሲነጋ ነው የሚለው። እና አንዳንድ ጊዜ እግዚአብሔር ቀኑን ሲባርከው የሚሰራው ስራ ብዛቱ ልነግራችሁ አልችልም። አሁን እነ ጳውሎስ ይሄንን ሰውዬ ቤተሰቡን አጥምቀው የመጡት በእስር ቤት በከረሙበት አንድ ማታ ነው። እግዚአብሔር አንድ ሌሊትም ሲባርካችሁ ቤተሰብ ታጠምቁበታላችሁ። ለካ እውነቴን ነው የሚገርመኝ። ከዛ በነጋውም የሚለው አጥምቀው ጨርሰው እስር ቤት ተገኝተዋል ተመልሰው። ምክንያቱም ለሰውየው ባደረጉት ደግነት እንዲለቃቸው አልጠየቁትም። በል እንግዲህ አንተ ወደ ህይወት መጥተሃል፣ እኛን መልሰህ እንዴት እስር ቤት ትከተናለህ አላሉትም። ሰዎች ወደ እስር ቤት ተመልሰዋል። በነጋውም የሚለው ያንን event ከጨረሱ በኋላ ነው። ያንን የዛን የጠባቂውን ቤተሰብ በወንጌል እውነት ነግረዋቸው ቃሉን ሰበኩላቸው ይላል። በእኛ እምነት ቤተሰቦቻችን አይድኑም። ቤተሰቦቻችን ሲያምኑ ነው በእነሱ በራሳቸው እምነት የሚድኑት። By the way አንተም እመን አንተና ቤተሰቦች ትድናላችሁ። ምዕራፍ 16 ላይ ያለ ቃል ነው። ቀጥሎ ግን ምንድነው የሚለው? ለቤተሰቦቹ ሄዶ ወንጌልን ሰበኩላቸው። ከዛ ጥምቀት ከእምነት በኋላ የሚመጣ ስለሆነ ያጠመቋቸው በነገሯቸው ወንጌል ላይ እምነት ስለመሰረቱ ነው። ስለዚህ የዳኑት ቤተሰቦቹ በሱ እምነት አይደለም። የሱ እምነት ቤተሰቦቹ የእግዚአብሔርን ቃል የሚሰሙበት በር ቢከፍትላቸውም ደህንነታቸው ግን በመዳን ቀን በተረዱበት በመንፈስ ቅዱስ አሜን እኔ አምናለሁ ለእኔ ሞቷል ብለው ሲያምኑ ነው። ምክንያቱም ኢየሱስ ክርስቶስ የጋራ አዳኝ አይደለም፣ የግል አዳኝ ነው። አሜን ነው ወይ? ማህበር አይደለም ኢየሱስ የሚያድነው፣ ግለሰብ ነው የሚያድነው። አሜን ነው ወይ? ለእያንዳንዳችሁ እንደታረደ በግ የኃጢአት መስዋዕት ሆኖ የሚቀርበው የግለሰብ ማዳኛ ኢየሱስ ነው። ስለዚህ ሲያምኑ ነው ወደ ደህንነት የመጡት። ይህንን ሁሉ አድርገው ነው ተመልሰው ወደ እስር ቤት የገቡት። በነጋውም ይለናል። ከዚህ ነው የምንጀምረው። በነጋም ጊዜ ገዢዎች እነዚያ ሰዎች ፍታቸው ብሎ ሎሌዎቻቸውን ላኩ ይላል። ርዕሴ መፈታትን ማወቅ የሚል ነው። መፈታትን ማወቅ የሚል ነው፣ ወይም ሰው መፈታቱን ሲያውቅ የሚል ነው። በነጋም ጊዜ ገዢዎች እነዚያን ሰዎች ፍቷቸው ብለው ሎሌዎቻቸውን ላኩ። የወህኒውም ጠባቂ ትፈቱ ዘንድ ገዢዎች ልከዋል፣ እንግዲህ አሁን ወጥታችሁ በሰላም ሂዱ ብሎ ይህንን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን፣ አሁን ደግሞ በስውር ይጥሉናልን? አይሆንም፣ ራሳቸው ግን መጥተው ያውጡን አላቸው። ሎሌዎቹም ይህንን ነገር ለገዢዎች ነገሩ። የሮሜ ሰዎች እንደሆኑ በሰሙ ጊዜ ፈሩ። መጥተውም ማለዷቸው። አውጥተውም ከከተማ ይወጡ ዘንድ ለመኗቸው። ከወህኒውም ወጥተው ወደ ሊዲያ ቤት ገቡ። ወንድሞችንም ባዩ ጊዜ አጽናኗቸውና ሄዱ ይለናል። መጨረሻ ላይ ያለው ቃል አጽናኗቸውና ሄዱ ነው። ሄዱን የፈጠረው ነገር መፈታት ነው። እዚህ ጋር actual ሁኔታ ነው። ታሰረ ሲላችሁ መንፈሳዊ እስራት አይደለም። ጳውሎስ እጁ ላይ በገመድ እግሩ በእንጨት የተጠረቀበትን እስራት ነው ታሰረ ብሎ ሉቃስ በዚህ የሚዘግብልን። የታሰረበት እስራት physical እስራት ነው። ስለዚህ ይህንን እስራታቸውን ተመተው ነው የታሰሩት። ከዛ በኋላ ገዢዎቹ ውጡ ሲሏቸው እነ ጳውሎስ የሮሜ ዜግነት ምን ያክል ጉልበት እንዳለ ያውቃሉ። ምን ያክል ጉልበት እንዳለው ስለሚያውቁ ሮማዊን ደብድቦ ማሰር በሕግ ገዢዎችን ሊያሳስር ወይም ሊያስጠይቅ እንደሚችል ያውቃሉ። ጳውሎስ ታውቃላችሁ በ half caste ሮማዊ እንደሆነ መጽሐፍ ቅዱስም ራሱን ጳውሎስም claim ያደርጋል። በሚቀጥሉት የሐዋርያ ሥራ መጽሐፍ ላይ እኔ ተወለድኩበት ይላል። አንተ ሮማዊን ያለ ሕግ ትመታለህ ይለዋል። ቀጥሎም እቺ ሮማዊ የምትለዋን የጊዜው ገዢ የነበረ፣ ቅኝ ግዛት የምትገዛ ሀገር ስለነበረ ዜጎቻቸው በሁሉም ሀገር ላይ በስልጣን በኃይል የሚኖሩ ናቸው። ስለዚህ ያንን ይጠቀማል ጳውሎስ። ልክ በአእምሮ በጥበብ ሲያልፍ እንደ እግዚአብሔር ፈቃድ የሆነ አንዳንድ wisdom ኦች አሉት። እኛ apply ልናደርጋቸው ብዙ የማይሆኑ በጊዜው ግን እነ ጳውሎስ የተጠቀሙባቸው ናቸው። አንዳንድ ጊዜ እችኛዋን ነገር ተጠቅመው ሰዎች የሆነ ነገራቸውን ለማጉላት ሊያስቡ ይፈልጉ ይሆናል። እዚህ ጋር ግን ጳውሎስ የተጠቀመበት መውጣታቸው የእውነት እንዲሆን ከከተማው የወጡበትን እስከ ከተማው ደጅ የሄዱት በትክክል ተጠብቀው ነው። ድጋሚ መከራ እንዳይቀበሉ መውጣታቸውን የእውነት እንዲያደርግላቸው የሆነበት ነው። በገዢዎቹ ነው የወጡት። እነ ሊዲያ ጋር ሄዱ። ከዛ በኋላ አጽናኗቸውና ሄዱ ነው የሚለው። ከዚህ ከተማ ወጥተው ሄደዋል። በፊልጵስዩስ ምናልባት መልእክቱን ከተመለከታችሁ እጅግ መከራ ከተቀበሉ ቤተ ክርስቲያኖች መካከል የፊልጵስዩስ ቤተ ክርስቲያን አማኞች አንዷ ናት። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሎ ደስታቸውን በመከራቸው ውስጥ የጠየቃቸው የፊልጵስዩስ አማኞች ናቸው። ስለዚህ መከራ ተቀብለዋል። ስለዚህ እነ ጳውሎስ ሮማዊነትን ቅኝ የሚገዛ ሀገር ስለነበረ ተጠቅመውበታል። እዚህ ጋር የተጠቀሙበት ምክንያት ግን መጽሐፉ ላይ ወይም paragraph ውስጥ እንደምታገኙት እስከ ከተማው ደጅ ድረስ የሄዱበትን ድርጊት የተደረገበት ነው። የእውነት ሌላኛው መከራ እንዳይጨመርባቸው ምናልባት እግዚአብሔር የሰጣቸው ጥበብ ሊሆን ይችላል ብዬ አስባለሁኝ። እዚህ ጋር ግን እነ ጳውሎስ ተፈተዋል ነው የሚለን። የተፈቱት ደግሞ ገዢዎቹ እዚህ ጋር ምክንያታቸውን እንኳን አይነግረንም። ታውቃላችሁ፣ የታሰሩበትንም ምክንያት የሰዎች ክስ ነው። የተፈቱበትን ግን ምክንያት በነጋውም ነው የሚለው። በነጋውም ብሎ ይውጡ የሚል ትእዛዝ ነው የመጣው ነው የሚለው። እኔ ሁል ጊዜ ይሄንን ሳስብ እግዚአብሔር የፈታውን ሰውዬ ማንም ሰውዬ ሊያስረው እንደማይችል አስባለሁ። Already ትላንት ማታው ላይ እግዚአብሔር እስራታቸውን ፈቶታል። ለወንጌል የሚሆነውን ድርጊት የገቡበትን ምክንያት አድርገዋል። ያም ደግሞ የአንድ ሰው ነፃነት፣ የአንድ ቤተሰብ ደህንነት በመፈታታቸው ውስጥ ወንጌል እነሱን ብቻ ሳይሆን ሌላውን ደግሞ ከዘላለም እስራት ሲፈታ ትመለከታላችሁ። ስለዚህ እግዚአብሔር ሲፈታችሁ ምንም ነገር ሊያስራችሁ እንደማይችል የምትመለከቱበት ቦታ ይሄ ነው። ስለዚህ ተፈተዋል የሚለውን ነገር ወይም ደግሞ መፈታታቸው እውነት የሆነበትን ነገር ታያላችሁ። ስለዚህ physical እስራት ነው፣ physical መፈታት ነው። ግን መታሰርና ግን መፈታት ምንድን ነው የሚለውን ነገር ግን ማወቅ አስፈላጊ ነገር ነው። Really እነ ጳውሎስ ታስረዋል ስንል ምን እያለ ነው? የነ ጳውሎስ እስራት ምንድን ነበረ የከለከላቸው ነው? አንድ ሰው ለምሳሌ በአንድ ክፍል ውስጥ ቢታሰር መታሰር የሚባለው ራሱ concept ኡ ከኛ መለየቱ ብቻ ነው። ለሰውየው ግን ምን ማለት ነው ነው? አያችሁ፣ አንዳንድ ነገሮች ትርጉማቸው ሲገባችሁ ነው ነገሮቹን የምትጠሉት። ነገሮቹ በእናንተ ህይወት ውስጥ በተተረጎሙበት ብርሃን ነው የነገሮቹን አቅም ስታዩ፣ የነገሮቹን መልክ ስታዩ የሚቀጥለው ነፃነት ፈላጊ የምትሆኑት። አንዳንድ ሰው መታሰሩንም ሳያቅ እኮ ታስሮ ይኖራል። መታሰሩን ሳያቅ ነው የምላችሁ። መታሰሩን ሳያቅ ታስሮ የሚኖር በጣም ብዙ ሰው አለ። ግን እነ ጳውሎስ ታስረዋል የሚለው በዚህኛው literal translation ውስጥ ነው የምላችሁ። ምን ማለት ነው? ምዕራፉ ሲጨርስ አንድ ቃል ነው የሚነግረን። ወደ እነ ሊዲያ ጋር ገብተው ይላል፣ ወደ እነ ሊዲያ ቤት ገብተው ወንድሞችን አጽናኗቸው፣ ከዛም ሄዱ ብሎ ነው የቀጠለ። ሄዱ በሉ። ስለዚህ እስራት ማለት መሄድ የሚባለውን ነገር የሚከለክል ነው። By the way እንቅስቃሴያችሁን የሚከለክል ነው። ለማድረግ የሆነውን ፈቃዳችሁን የሚከለክል ነው። አንድ ሰው ታሰረ ማለት እያሰበ አያደርግም ማለት ነው። እየፈለገ አያደርግም ማለት ነው። እየተመኘ አያደርግም ማለት ነው። ስለዚህ ሰዎች ብዙ አይነት እስራት፣ የ physical እስራት እዚህ ጋር እንደተመለከታችሁ ሰዎች በተለያየ ነገር ሊታሰሩ እንደሚችሉ መጽሐፍ ቅዱስ ውስጥ ብዙ evidence ኦች ታገኛላችሁ። በህይወት እግዚአብሔር ለሰው ልጆች ከሰጣቸው ነገሮች መካከል ምን እንደሆነ ታውቃላችሁ? ነፃነት ነው። ነፃ መውጣት ማለት እያሰቡ መኖር ነው። ፈቃድን መኖር ነው። ኢየሱስ ክርስቶስ ሲናገር ምን አለ? ቅድም እንዳልኳችሁ ነፍሴን እስቲ በፈቃዴ በሉ፣ በፈቃዴ አለ። ሰው በትክክል ነፃ ወጥቷል ማለት በፈቃዱ መኖር ጀምሯል ማለት ነው። በፍላጎቱ መኖር ጀምሯል ማለት ነው። ሰው ነፃ ወጥቷል ማለት ያሰበውን ለማድረግ አቅም አግኝቷል ማለት ነው። መጸለይ ሲፈልግ ይጸልያል፣ ማንበብ ሲፈልግ ያነባል ማለት ነው። መውደድ ሲፈልግ ይወዳል፣ መስጠት ሲፈልግ ይሰጣል ማለት ነው። መሄድ ሲፈልግ ይሄዳል ማለት ነው። ብዙ ነገሮቻችን ስለማንፈልግ አይደለም በህይወታችን የማናደርጋቸው፣ እየፈለግን ስለማንችል ነው። አንዳንድ ሰው prisoner ነው። የቂም እስረኛ ነው። ይቅር ማለት እፈልጋለሁ ግን አልችልም ይላል ሰው። እንዲህ ሊሆን ይችላል ወይ ብትሉኝ፣ አዎ ሊሆን ይችላል ነው የምላችሁ። ሰው ፈልጎ ላይችል ይችላል ወይ ብትሉኝ፣ በትክክል ለሰው ልጆቹ የአቅም መሰረት ፍላጎት ቢሆንም እንኳን ፍላጎታቸው ግን ተግባራዊ የሚሆንበት ድርጊት it is freedom፣ ነፃነት ነው። ነፃነት ነው። እነ ጳውሎስ ታሰሩ የሚለው በእስር ቤት ውስጥ ማቀድ ቢችሉ እንኳን መንቀሳቀስ ግን አይችሉም። ከማድረግ ነው የተከለከሉት። ስለዚህ ወዳጆቼ መፈታታችሁ የእውነት እንደ መዝሙራችን መፈታቴን አውጃለሁ ብለን መጸለይ ፈልገ መጸለይ ካቃተ ነው የምልህ። መጾም ፈልገ መጾም ካቃተን ነው የምላችሁ። ማምለክ ፈልገ ማምለክ ካቃተሽ ነው የምልሽ። There is something wrong። የሆነ ስህተት አለ። ሰውየው ብሏል there is something wrong ብሏል አሉ። አንድ ችግር አለ ማለት ነው። አያችሁ እኛ ፊሊክስ ሌላ ጊዜ የምመጣበት ነው። እዚሁ ሐዋርያ ሥራ ምዕራፍ 22 ላይ የጳውሎስ አንድ ሰው እያለ ፊሊክስ የሚባል አገረ ገዢ ጳውሎስን መስማት ይፈልግ ስለነበረ ሰማው። አንድ ጊዜ ሰማውና ፊሊክስ ወደደው። ከዛ ፊሊክስ ጉቦ የለመደ ሰውዬ ነው። ጳውሎስ ጉቦ እንዲሰጠውና እንዲፈታው ፈልጎ ነበረ። የሆነ ነገር ይሰጠኛል ብሎ፣ ግቡና አንብቡት፣ hope ያደርግ ነበር ይላል ሰውየው፣ ንጉሱ። እና ንጉሱ በቃ እኔ ኢትዮጵያ በጣም የምንቸገርበት ነገር የነበረው ጉዳያችሁን ያለ ገንዘብ አታስፈጽሙ፣ መብታችሁን። እና ሰው ሁሉ የለመደው ነገር አለ። መብቴ ነው ብትለው እንኳን መብትህን ሊሸጥልህ ነው እንጂ የሚያስበው መብትህን ሊሰጥ አያስብም። አደገኛ የሆኑ ሰዎች አሉ። እንደዚህ ይሄ ቢሮ የሚያንቀጠቅጡ አሉ አይደለም? ምን አልክ? እላይ ነው የሚሄድልህ ሲሉ ወራራ ላይ ሳትሄዱ ብሎ ነገራቸው ይደረጋል። እንዲህ እንደነዚህ ሰው እላይ ነው የሚሄድብህ የሚል እዚህም ያስፈልጋል። By the way የሆነ ነገር ሲያቅታችሁ እላይ ነው የሚሄድልህ ብላ ነው የምትፈታው። By the way እና እንደዛ ፊሊክስ ልክ እንደነዛ ሰዎች ገንዘብ ለምዷል። Text ኡን ታነብ ያነግራቸዋል። ጳውሎስ ገንዘብ እንደሚሰጠው ተስፋ ያደርግ ነበር ይላል። ከዛ አልሰጠውም። ስላልሰጠው አልፈታውም። አልፈታውም ግን አይደለም የሚለው፣ መጣና ለጠባቂዎቹ ጥቂት ነፃነት ስጡት አላቸው። እስቲ ጥቂት በሉ። ጓደኞቹ መጥተው ይጠይቁት አለ፣ አትከልክሉ። ምሳ ይግባለት፣ ሻይ ይግባለት፣ እዚሁ አካባቢ ሽርሽር ይውጣ፣ ግን ከዚህ እንዳይታጣል። አንዳንዶቻችን በጥቂት ነፃነት ነው የምንኖረው። የሆነች የሆነች ነገር ማድረግ ተፈቅዶላችኋል። እውነተኛውን ነገር ግን ለማድረግ ስትመጡ ግን አንችልም። የሆነ በቃ ከዚህ በኋላ በእግዚአብሔር ስትሉ አትችሉ፣ አይቻልም አቅም። ስለዚህ እስራት basically ማለት ምን እንደሆነ ታውቃላችሁ? ለማድረግ አቅም ማጣት ነው። ለማድረግ አቅም ማጣት ማለት ነው። ለፍላጎት አይደለም፣ ለማድረግ አቅም ማጣት ነው። እስቲ ፈልጋችሁ መጾም የቻላችሁ፣ ፈልጋችሁ መጸለይ የቻላችሁ፣ ስትፈልጉ አቅም የሆነላችሁ ነው የምላችሁ። Limitation ማለት ነው። ለማድረግ አቅም ማጣት ማለት ነው። እስራት basically ትርጉሙ ይሄ ነው። ነፃነት የፈለግከው ነው። ለምሳሌ እስረኛ ዛሬ ምስር ወጥ አማረኝ ቢል አይሰጠውም። ያሰረው ሰውዬ ነው እንጂ የሚያበላው ሰውየው ፈልጎ አይበላም። ዛሬ እናቴን መጠየቅ ፈለግኩኝ አይሄድም። ዛሬ የሆነ ነገር ማድረግ ፈለግኩ። እስረኛ ማለት በአሳሪው ፈቃድ የሚኖር ማለት ነው። ግን ማሰብ ተፈቅዶለታል። ምስር መብላት ነበር ማለት ትችላለህ። ቁጭ ብለህ መብላት ነበር እንጂ፣ እናቴን ሄዶ መጠየቅ ነበር እንጂ እያልን ማለት ነው። ዛሬ እንደው እኔ አንዳንድ ጊዜ እዚህ በቃ የማንችለው ነገር አለ፣ ማድረግ ነበር እንጂ የምትሉት አያችሁ፣ በምኞት ዓለም እንድንኖር የምንደረግባቸው ነገሮች ፍላጎታችን weak ስለሆነ ሳይሆን በምንፈልገው ጉዳይ ላይ አቅማችን ትንሽ ስለሆነ ነው። አቅማችን የተያዘ ስለሆነ ነው። አቅማችን የተከለከለ ስለሆነ ነው። የመጀመሪያ ለነፃነታችሁ እስራታችሁን መጥላት ነው። እንደዚህ አልኖርም ማለት ነው። This is my life አለ ኢየሱስ ክርስቶስ። ይሄ የኔ ህይወት ነው፣ በፈቃዴ ነው ማኖረው አለ። የሆነ ቦታ ላይ ሰው መንቃት አለበት። እንዲህ መኖር አልፈልግም ማለት አለበት። ሃሌሉያ። ምክንያቱም እንደው ታውቃላችሁ በነፃነት እንድንኖር ክርስቶስ ነፃ አወጣን ነው የሚለው። እዚህ ቤት ነፃ የወጣ ሰው ካለ በነፃነት እንድንኖር ይላል ክርስቶስ ነፃ አወጣን ይላል። ነፃነት ትርጉሙ ፍላጎትን የመኖር አቅም ማለት ነው ወዳጆች። ሃሌሉያ። ፍላጎትን የመኖር አቅም ማለት ነው። ፍላጎትን የማድረግ ብቃት ማለት ነው። መዘመር ስትፈልግ መዘመር ስትችል ማለት ነው። መጸለይ ስትፈልግ መጸለይ ስትችል ነው። መውደድ ስትፈልግ መውደድ ስትችል ነው። መማር ስትፈልግ መማር ስትችል፣ ያን አቅም እንድታገኝ ነፃ ወጥተሃል ነው የሚለው Bible መጽሐፍ። ለነፃነት ነው የተጠራ ነው። ሃሌሉያ። ለነፃነት ነው እግዚአብሔር የጠራን። ሃሌሉያ። Sin ነው የሰው ልጆችን ባሪያ ያደረገ ኃጢአት የሚባል ደጅ የገባ የጨለማ ድርጊት ነው እንጂ ሰው መርጦ እንዲያመልክ፣ ፈቅዶ እንዲያመልክ፣ ወዶ እንዲያመልክ ነው። ሃሌሉያ። እግዚአብሔር ለምንድን ነው በሰው ዓለም ውስጥ አስገድዶ ማያደርግ? ለሎዶቅያ ቤተክርስቲያን እንኳን ያንኳኳል፣ ያንኳኳል። የፈጠረው፣ የሰራው፣ shape ያደረገው፣ መሰረት ነው ብሎ ኢየሱስ የተባለ አምላካችን ያሉት ያንኳኳል። እግዚአብሔር ዓለም ውስጥ ሰው ተገዶ እንዲያደርግ አይፈለግም።
ፈልጎ እንዲያደርግ ነው የሚፈለገው። ስለዚህ ነፃ መውጣት የሚያስፈልጉን አቅጣጫዎች አሉ ወይ ብትሉኝ በትክክል አሉ ነው የምልህ። የቱን ነው ካልከኝ ፈልገህ ማድረግ ያልቻልከውን ነው፣ ፈልገሽ ማድረግ ያልቻልሽውን ነው። እዛ ላይ አቅም መጠየቅ ይቻላል። ይሄንን አልፈልገውም፣ ይሄን እፈልገዋለሁ ማለት ይቻላል። እነ ጳውሎስ ከእስር ቤት ሲወጡ ወደ እነ ሊዲያ ቤት ሄዱ ነው የሚለን። እስር ቤት እያሉ ግን መሄድ አይችሉም። ጳውሎስ የታሰረባቸው season ኦች አሉ። ለፊልጵስዩስ ደብዳቤ የጻፈበት ምክንያት እስር ቤቱ ጳውሎስን ሊለቀው ስላልቻለ ነው። Physical እስር ልክ እንደዚህ እንደሚከለክል ሁሉ መንፈሳዊ እስርም ልክ እንዲህ የሚከለክለው ነገር አለ። ካላወቃችሁበት ወዳጆቼ ሃይማኖተኛ ሆናችሁ ግን በባርነት ትኖራላችሁ። No ማለት ካልቻላችሁ፣ አልፈቅድም ካላላችሁ፣ አይገዛኝም ማለት እስካልተቻለ ድረስ እስር ማለት ውስንነት ማለት ነው። ውስንነት ማለት ነው። በሐሳባችሁ መጠን ነው ወይ የምትኖሩት ነው ጥያቄ። በሐሳባችሁ መጠን በልባችሁ ልክ እንዳለ ነው ወይ? አያችሁ፣ የእግዚአብሔር kindness በሰዎች ዓለም ውስጥ ብዙ ጊዜ ተግባራዊ የሚሆንበትን ነገር ካያችሁ እነዚህን ነገሮች consider በማድረግ ውስጥ ነው። እግዚአብሔር ለእስረኞች ይራራል ይልና መዝሙረ ዳዊት ላይ በኃይሉ ይላል ነፃ ያወጣቸዋል ይላል፣ ወደ አቅም ያመጣቸዋል ማለቱ ነው። ስለዚህ በህይወታችሁ በሙሉ ፈቃዳችሁ ያደረጋችሁት ነገር ላይ እግዚአብሔር አመፃ ብሎ ስለሚጠራው ምን ብሎ ነው የሚጠራው? እስቲ አመፃ በሉ። አመፃ ነው የሚለው። የእናንተን እንትን ይፈልጋል፣ የመመለስ conviction። አንዳንድ ጊዜ ግን ሰዎች አይችሉም ከሆነ ነገር መውጣት። በጭቃ ውስጥ ልክ እንደተያዘ መኪና ይሆናሉ። Somebody ሊጎትታቸው ያስፈልጋል። በጸሎት ኃይል መውጣት አለባቸው። Deliverance ያስፈልጋቸዋል። ክንድ ያስፈልጋቸዋል። ለምንድን ነው እስራኤልን እግዚአብሔር ከተያዙበት bondage ለማውጣት አስተማሪ ያላከላቸው? ኢየሱስ ስሙ ምንድን ነው? አዳኝ። የተላከላቸው ምንድን ነው? Deliverer ነው። ነፃ አውጪ ነው የተላከላቸው። ታውቃላችሁ፣ ንጉሥ አድርገው እንደሚያስቡት ኢየሱስ ክርስቶስ ሲመጣ በትክክል እነሱ ባሰቡት አቅጣጫ ከሮም አገዛዝ ነፃ ባያወጣቸው እንኳን ሰዎችን ግን ከኃጢአት ባርነት ነፃ የሚያወጣ deliverer ሆኖ ነው የመጣው። ከአጋንንት እስራት ነፃ የሚያወጣ አዳኝ ሆኖ ነው የመጣው። ኢየሱስ አስተማሪ ብቻ አልነበረም። ኢየሱስ ነፃ አውጪ ነበረ። የላከላቸው ነፃ መውጣት ስለሚያስፈልጋቸው ስለ ነፃነት ብቻ የሚያወራ ሳይሆን ለነፃነታቸው ዋጋ የሚከፍል፣ ነፃነታቸውን claim የሚያደርግ ነበር። ሰው ነፃ እስካልወጣ ድረስ ሃይማኖተኛ ሆኖ መንፈሳዊ ነገር እየፈለገ መንፈሳዊ ነገር ግን ማድረግ አቅቶት ሊኖር ይችላል። ይሄንን በእኛ ኑሮ ነው አሁን የምንለካው። አቅቶ ያውቃሉ ወይ ብትሉኝ በትክክል ያቅቶኛል። ጾም ጸሎት መያዝ ፈልጌ ያቃተኝ ቀናቶች አሉ። ግን እርዳታው ሲመጣ ስቃወመው ይሄን ነገር አልፈልግም ስል ደግሞ እግዚአብሔር በዛ ውስጥ የሆነውን አቅም ሲያመጣ ነፃ ሆኜ ደግሞ ስበረታ አይቻቃለሁ። ለማድረግ አቅም ፍላጎቴን ሁሉ ለመኖር አቅም መጸለይ የፈለግኩት ጊዜ ጸልዬ በእግዚአብሔር በቀጠረኝ ሰዓት የተገኘሁባቸው ጸጋ የበዙ ቀናቶችም አሉ። ግን ይሄንን difference ኡን በማወቅ ውስጥ ነው አቅማችሁ የእናንተ ሆኖ ፈቃዳችሁን የሚያገለግለው። ስለዚህ መታሰር ማለት ውስንነት ማለት ነው። ስለዚህ ውስንነት ከሆነ ዝም ብላችሁ ኑሯችሁን በዚህ definition ማየት ይገባችኋል ማለት ነው። በዚህ definition life ኣችንን እንየው። እንደዛ feel ታደርጋላችሁ ወይ? እንደ ነፃ እንደወጣ ሰው ነው ለማድረግ የፈለገውን ለማድረግ በክርስቶስ የሆነውን ነፃነት እንዳገኘ ሰው feel ታደርጋላችሁ ወይ ነው። ያ አቅም አለ ወይ ነው። ያ ብቃት አለ ወይ ነው። እውነት ሆኖ positionally እውነት ሆኖ ነገሩ እናንተ ጋር ግን reach አድርጓል ወይ ነው። Claim ታደርጉታላችሁ ወይ ነው። እንደዚህ እንድኖር ነው የፈለገው ወደሚል ብቃት ማለት ነው። አያችሁ፣ በመጽሐፍ ቅዱስ ውስጥ የተለያዩ እስራቶች አሉ። አንደኛው የእውቀት ነው። እውቀት፣ ሰው በእውቀት ሲታሰር መጽሐፍ እውቀት ይጎለዋል ነው የሚለው፣ ወይም የተሳሳተ ነገር ያውቃል ነው የሚለው። ስለዚህ አሁን ከተሳሳተ እውቀት ሰው ነፃ የሚወጣው በትክክለኛ እውቀት ነው። ለምሳሌ ምሳሌ ምዕራፍ 7 ቁጥር 10 ላይ አንዲት ሴት በደጅ ላይ ቆማ አንድን ሰው ትጠብቅ ነበር ይለናል። እኔም በሰገነቴ ላይ ቆሜ ወደ አደባባይ እመለከት ነበር አለ ሰውየው። ከዛ በዚህ ሴት ወጥመድ የተያዘው ሰውዬ ምንድን ነው ነው የሚለን መጽሐፍ? አእምሮ እውቀት የጎደለው ነው ይላል። ስለዚህ ቀድሞ የታሰረበት knowledge ነው በሴትዮዋ እስር ውስጥ የከተተው። እውቀት ጎሎታል ነው የሚለው መጽሐፍ። ማለት እሷ ዓለሙን የተረጎመችበት፣ ደስ እንሰኝ ያለችበትን እውቀት እሱኛው ገዳይ እውቀት እንደሆነ አላወቀም ነው የሚለው። የጎደለው እውቀት፣ የሴትዮዋ ደስታ ተደርጎ የተተረጎመው ነገር ኃጢአትና ገዳይ ወደ ሲኦል አይደለም የሚለው። ሲጨርስ ምንድነው የሚለው? ከዚህ ሴት ማን ያመልጣል አይደለም የሚለው? ማን ያመልጣል ይላል። እግዚአብሔርን የሚፈራ ካለ በኋላ ምንድነው የሚለው? እቺ ሴት ብቻ ነው መንገዷ ወደ ሲኦል የሚያቀና ይላል። ታውቃላችሁ? መንገዷ ይላል destiny ው ሲኦል ነው ይላል። እሺ፣ 102 እዚህ በር ላይ እንደምታመጣ እቺ ሴትዮ አለች ይዛ ከሄደች ወራጅ አለ የምትለው ሲኦል ስትደርስ ነው አለች። ሲኦል ጋር ወራጅ ትላለች አለ። Destiny ዋ ነው የሚለው ሲኦል። ከዚህ ማምለጥ ያልቻለው በምንድን ነው ይለናል? እውቀት ጎሎት ነበር ይላል። ይሄንን ዓለም መተርጎም አልቻለም ነው የሚለን። ታውቃላችሁ፣ በጣም ብዙ ሰዎች spirit world ኡን properly understand ስለማያደርጉት፣ በእግዚአብሔር ዓለም እውቀት ስለማይተረጉሙት ደስታን፣ ስኬትን፣ ማግኘትን፣ አንዳንድ ክብር፣ ስልጣንን፣ ምን አገልግሎት የተረጎሙበት እውቀት destiny ያቸውን wrong ያደርገዋል። Wrongly perceive ስለወሰዱት wrongly። እግዚአብሔር አማኝን ሊፈታ ካስፈለገ አንደኛ መፈታት ያለበት ከተሳሳተ እውቀት እስራት ነው፣ ወይ ደግሞ እውነተኛውን አለማወቅ ከሚባል፣ አእምሮ ጎሎታል ከሚባል prison ነው። አንዳንዱ pride ብቻ ከጎደለ ነው የምልህ የምትድንበት ነገር የለም ማለት ነው። እግዚአብሔር ሕዝቅኤል ላይ ሕዝቤን እረኛ አስነሳላቸዋለሁ ካለ በኋላ በእውቀት ይጠብቃቸዋል አለ። በምን ይገላል በሚል እውቀት ነው። መንገድ ላይ ብታገኛት እንኳን በአንደበቷ ላይ አንደበቷ ማር ነው የሚባለውን ለአንተ በእውቀቱ ሬት ይሆንልሃል። ጆሮ ሲገባ ሲጢጢጢጢ ነው የሚልልህ። እውቀቱ ነው ግን ያንን የሚተረጉምልህ። ዓለሟን፣ የእሷን ዓለም ደስታ ብላ የተረጎመችውን ዓለም ገዳይ ዓለም ነው የሚለው የተካፈልከው እውቀት ነው፣ የምድንበት እውቀት ነው ይላል። የአንዳንድ ሰው እስሩ እውቀት ማጣቱ ነው። ሆሴ ሲናገር ሕዝቤ እውቀት ከማጣቱ የተነሳ መሀይም ሆኗል ነው የሚለው። ጠፍቷል፣ destiny ው ጥፋት ነው ነው የሚለው። By the way፣ አቤት አለማወቅ መሀይምነት ብቻ ቢሆን በእግዚአብሔር ቃል። አላወክማ። እንደ ሀሁ እንዳለማወቅ አይደለም። ስም መጻፍ እንግሊዘኛ እንደማለማወቅ አይደለም የእግዚአብሔርን እውነት አለማወቅ። ወዳጆቼ፣ እንግሊዘኛ አለማወቅ አይደለም ነው የምላችሁ። አንዳንዱ እንግሊዘኛ ማወቁ የእግዚአብሔርን እውነት ከማወቁ ተሽሎበታል። ሕዝቤ ብሎ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። እውቀት ማለት ይሄኛው ቃል በታሪክ ሲተረተርልህ አይደለም፣ የምትድንበት ሆኖ ለአንተ አቅም ሆኖ ሲመጣ ማለት ነው። የምድንበት ሆኖ ሲመጣልህ ማለት ነው። የምድንበት ሆኖ ዓለምህን ሲያገኘው ማለት ነው። የምድንበት ሆኖ ዓለምህን መተርጎም ስትችልበት ማለት ነው። ነገሮችን ተመልክተህ በዚህ ብርሃን መተርጎም ስትችል ማለት ነው እንጂ ዘፍጥረትን ጠቅሰህ አንተ ዘፍጥረት ላይ እንደወደቀው ሰይጣን የምትኖር ከሆነ በመጣልህ እውቀት አልዳንክም። ከክፋት ካላመለጥክበት፣ ከአመፃ ከተንኮል ካላመለጥክበት ይሄ እውነት አልዳንክበትም። የታሰርከው ባለማወቅ ስለሆነ destiny ህን ያኛው መንገድ ነው determine የሚያደርገው። አንዳንድ ሰዎች የታሰሩት ሆሴ ላይ ባለው አይነት ወይም ምሳሌ ምዕራፍ 7 ቁጥር 10 ላይ ባለው ነው። አእምሮ ጎሎታል ነው የሚለው። አእምሮ ምን ብሎታል? ጎሎታል በሉ።
የጎደለው ነው። መጉደል ማለት vacuum ስለሆነ የሴትዮዋን ውሸት እውነት አድርጎ መቀበል ችሏል። አልጋዬን ሽቶ ነስንሼዋለሁ ስትል ና ገብተን ሙሉ ጨረቃ እስክትሆን ደስ ይበለን ስትለው በእሷ ልክ ነው የሚሰማው። ደስ ጥያቄዋም ንግግሯም በተረጎመችበት ቃል ልክ ነው እሱ ጋር የሚተረጎመው። ሌላ dictionary የለውም። የሲኦል መንገድ አይልም፣ ደስታ ነው ይላል። አሜን ይላል። የጎደለው ውስጥ ነው የከተተችለት። እስሩ አእምሮ ማጣት ነው። ሰዎች አንዳንዴ ሊፈቱበት ከሚገቡት ነገር የሚፈቱት አንዳንድ ጊዜ የባህል ልዩነት ምናምን ይላሉ። ድብን ያለ ኃጢአት ሰዎች እየተለማመዱ because this is Canada ይሏቸዋል። የባህል ይላሉ። ይሄ እውነት ቀይ ያበራበትን ነገር because this is Canada በሚል ብርሃኑ ከሌለ በባህል ነው የምታደርገው። ስሙን ቀይረ እዛ ጋ አሁን ለምሳሌ ብትከፍቱት ውስጥ የምታገኙት የታወቀ ነው። ቢሮ ብዬ ብጽፍበት ስለለጠፍኩበት ቢሮ አይሆንም። ውስጥ የምታገኙት ጠረጴዛ አታገኙም። ጠረጴዛም የኔ ወንበሩንም አታገኙትም። አንዳንዱ ስሙ ስለተለወጠ ብቻ ነው። Sin is sin። የምትድኑበት እውቀት ደግሞ የእግዚአብሔር እውቀት ነው። ስለዚህ እግዚአብሔር ወደ ሰው ዓለም ሲመጣ የመጀመሪያ ሰዎች ክርስቶስን በማግኘት ህይወትን የሚተረጉሙበትን ብርሃን የቀየረላቸው። ይሄ ነው ዓለሙ አላቸው። ደስታ እኔ ነኝ አለ። ስኬት እኔ ነኝ አለ። ሙላት እኔ ነኝ ነው ያለው። ሁሉ በሁሉ እኔ ነኝ ነው ያለው። በቃ አለቀ። አንተ ብሎ በዋጋ የገዛው የእኔ ነህ ነው ያለው ቀጥሎ። ስለዚህ በሰውነቴ ስትል እኔን አክብር አለ። ይሄ ነው ዓለሙ የተሸጠ የሚል ለማድረግ ስታስብ ደስታው ነው የምትለው፣ ክብሩ ወደዚህ እውቀት ነው ያመጣው። ይሄ እውቀት ሲጎድል destiny የእውቀቱን አይነት ነው የሚሆንልህ። ሁለተኛ ማስተዋል ነው። ማስተዋል ወይም ደግሞ ጥበብ። ይሄንን በመጽሐፍ ቅዱስ ውስጥ የአይን መከፈት ነው የሚለው። በጣም ብዙ ሰዎች ችግሮቻቸው ከነሱ ጋር የሚከርሙበት ምክንያት solution ኣቸው አጠገባቸው ስለሌለ አይደለም፣ solution ኣቸውን ማየት ስለማይችሉ ነው። መፍትሄያቸው አለ። መፍትሄያቸውን ግን እስኪያዩ ድረስ በችግሮቻቸው ያለቅሳሉ። በችግሮቻቸው ነው ህይወታቸውን ማሰብ፣ ህይወታቸውን ደግሞ ማወጅ የሚጀምሩት። አሁን አንዳንዶቻችን በህይወታችን መፍትሄ ስለሌለ አይደለም፣ መፍትሄውን እንዳናይ ማስተዋል ስለተወሰደብን ነው። ወይም ማየት የሚባል አለ። ማየት፣ የውስጥ አይን ማየት ይወሰዳል። ይሄንን በዘፍጥረት ምዕራፍ 21 ከ15 እስከ 18 ማየት ትችላላችሁ። አጋር ትዝ ይላችኋል። አብርሃም ውሃ ምናምን ምግብ ሰጥቶ አይደለም እንዴ ብሎ ልኳታል፣ አባሯታል ከእስማኤል ጋር። ከዛ አብርሃም የሰጣት ባለቀ ጊዜ፣ ውሃውን ባለቀ ጊዜ ይላል፣ የልጇን ሞት ማየት ስላልቻለች ልጇን የአንድ ቀስት ውርወራ ያክል ትታ ታለቅስ ጀመር ይላል። ለቅሶ ነው። ታለቅስ ነበር፣ ታለቅስ ነበር ነው የሚለን መጽሐፍ። የምታለቅሰው ለጠማው ልጇ የምትሰጠው ውሃ ስለሌላት ነው። የምትሰጠው ውሃ ግን አጠገቧ ስለሌለ ሳይሆን አጠገቧ ልጇ የሚድንበት ውሃ እንዳለ አለማወቋ ነው። መልአኩ መጣ ይልና አጋርን አይኗን ከፈተው ነው የሚለው። ለምንድን ነው ጉድጓዱን ቆፈረላት የማይለን? ብዙዎቻችን ጥያቄያችን ያለውን ማየት ብቻ ሳይሆን አንዳንዴ እንዲቆፈርልን ነው። የተቆፈረውን ማየት አንዳንድ ጊዜ ህይወቱን በፍጥነት ማስቀጠል እንድንችል ያደርገናል። ስለዚህ አጋር መጥቶ መልአኩ ለምንድን ነው የምታለቅሽው ነው ያላት። አንድ ጥያቄ ጠይቋታል። ወዴት ነው የምትሄጂው? ከየት ነው የመጣሽው? ወዴት ነው የምትሄጂው የሚባል በጣም ከዛ በፊት ተመልሶ ወደ ሳራ የተላከችበት ጥያቄ አለ። እዚህ ጋር ግን ሲመጣ አንድ ጥያቄ ጠይቃት፣ "Why you are crying?" አላት። ለምንድን ነው የምታለቅሽው የሚለውን ቃል መጠየቁ ልክ አይመስላችሁም? ምክንያቱም የታሰረባት ነገር አለ። የታሰረባት ነገር ደግሞ መፍትሄዋን እንዳታይ አድርጓታል። አንዳንዴ ሰይጣን አይኖቻችን የጋረደበት እውቀት መፍትሄዎቻችንን ሩቅ አድርጎብን ነው። መንበርከክ፣ ኢየሱስን መጥራት እኛው የቃላችን አዋጅ ውስጥ ነፃነታችን እንዳለ እንዳናስብ ያደርጋቸዋል። የሚመጣ እውነት ልትቀኑበት፣ ልትቆሙበት የምትችሉ ሆኖ እንደሚሰራላችሁ እንዳታስቡ። ሮሜ ላይ እንዳለ የእግዚአብሔርን ቃል ማን ያምጣልኝ የሚሉ ሰዎች ስለነበሩ አትበል አለ። በአፍህም በልብህም ሆኖ ቀርቧል ካለ በኋላ ያም ቃል የምንሰብከው የእምነት ቃል ነው አለ። በልብና በአፍ አለ ይላል። የትኛው የምትድንበት ቃል ነው የሚለው ታውቃላችሁ? ስለዚህ በጣም ሰይጣን በሰዎች ሲጫወት የሚጫወተው መፍትሄያቸውን ከሩቅ ቦታ እንዲጠብቁ ማድረግ ነው። በእነሱ ኢየሱስ ጌታ ነው ነገራቸው እንደሚፈታ አያምኑ። በእነሱ አዋጅ ነገራቸው እንደሚለወጥ አያምኑ። በእነሱ በራሳቸው ጾም ጸሎት እግዚአብሔር ታሪክ ሊለውጥላቸው እንደሚችሉ አያምኑ። ይሄ ማለት ጸሎት በሌሎች ሰዎች አያስፈልግም ማለት አይደለም። ሁሉ ግን መፍትሄያችሁ ያለው የሆነ ሰውዬ እጁን ሲጭንባችሁ አይደለም፣ እናንተ አፋችሁን ከፍታችሁ በኢየሱስ ስም እስክትሉ ድረስ ነው። የተባለው ነው። አፋችሁ ዝም ያለ ቀን እስራታችሁም ችግራችሁም ይቀጥላል። እዚህ መልአኩ መጣ፣ አጋርን ጠየቃት። ለምንድን ነው የምታለቅሺው አላት። ምናልባት እግዚአብሔር ለአንዳንዶቻችን ቀጥሎ የሚሰጠን ነፃነት ነገሩን መቀጣጠል ላይሆን ይችላል። እጃችሁ ላይ ያለውን ነገር ማየት እንድትችሉ ማድረግ ነው። እዛ አጠገባችሁ ያለውን መፍትሄ፣ እዛው አጠገባችሁ ያለውን ነገር፣ እዛው life ኣችሁ የሚቀጥልበትን፣ እዛው እግዚአብሔር ነፃነታችሁን የሚሰጠውን ማለት ነው። እስራታችሁንም መፍቻውንም ሊገልጥላችሁ ይችላል እግዚአብሔር። አንዳንዱ የተወሰኑ ልምምዶችን መተው አይፈልግም። At the same time ግን በህይወቱ የሆኑ breakthrough ኦች ይፈልጋል። በቃ አይታየውም። ራሱን ያሰረበት ነገር አይታየውም። ራሱን የከተተበት፣ ራሱን የሚያኖርበት ልምምድ አይታየውም። አይታየውም ሰውየው። እዚህ በቃ እግዚአብሔር ሲመጣ አንዳንድ ቦታ ላይ ሰዎችን ሲፈታ forgive አድርግ ይላል፣ ይቅር በል ይላል። ልብ ውስጥ ነው መክፈቻው የነበረው የሰውየው። የህይወታቸው መንገድ በይቅርታ ሲለቀቅ አይቻለሁ። አንዳንዱን ይመጣና ከአባት ጋር ያለህን case ጨርስ ይላል። አንዳንዱ ጋር ይመጣና ይሄን ልምምድ አቁም ይለዋል። እኛም በጣም ብዙ tolerate የምናደርጋቸው ልምምዶች አሉ የኃጢአት፣ እና እንዳናያቸው ይጋርደናል። በቀላሉ እንድናደርጋቸው ያደርገናል። መፍትሄው የነገሮቹ ላይ አቋም መያዝ ሆኖ ግን በነዛ ላይ አቁም ሳትይዝ ነገሩን ዙሪያ ጠምጠም ያደርገዋል። ወዳጆቼ፣ ሌላኛው እስራት ያለማየት እስራት ነው። አይኖቻችሁን ለመፍትሄዎቻችሁ እንድትጨፍኑ ማድረግ ነው። By the way ሰይጣን። ዳዊት ሲጸልይ ምን አለ? ለሞት እንዳልተኛ አይኖቼን አበራ ይላል። አብራ ይላል። ወይ ለሞት እንዳልተኛ ነው የሚለው። ለምን ሰይፍ አስታጠቀኝ አይልም። ጋሻና ጦር ሰጠኝ ለምን አይልም። አንዳንዱን አይተኸው ነው የምታመልጠው። ሲከፍትልህ የምታመልጥበትን አብረህ ታያለህ። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እዚህ ጋር ከእስራቶች መካከል አንደኛው በትክክል ያለማየት እስራት ነው። መንፈሳዊ ነገርን በትክክል ያለማየት problem ነው። ስለዚህ access በር አግኝቶ ለማድረግ ስትፈልጉ ጀምራችሁ መጨረስ ያቅታችሁ ታያላችሁ። ጀምራችሁት ነገሩ ሁል ጊዜ አንዳንድ ሰው አይታችኋል። Pattern ጀምሮ የማይጨርስ አለ። ይጀምራል አይጨርስም፣ ይጀምራል አይጨርስም፣ ይጀምራል አይጨርስም፣ ይጀምራል፣ ጾም ጸሎት ይጀምራል አይጨርስም፣ ምን ጓደኝነት ይጀምራል አይጨርስም፣ የሆነ ነገር ይጀምራል የማይጨርሱ አለ። የሆነ በር ይከፍታሉ። በቃ በአንዳንድ ሰው ህይወት ውስጥ፣ በአንዳንድ family ውስጥ pattern ሆኖ ይሰራል። No ማለት አለብህ። በቃ ነገሩን መፍታት አለብህ። ከአባት ጋር ከሆነ ነገር ጋር ነገሩን ማቆም የምትችልበትን ነገር መከፈት ማየት። እኔ አንዳንድ ጊዜ በህይወቴ ደጋግመው ለሚመጡ ነገሮች የምጠይቀው ጥያቄ እንዳየው ነው፣ እንዳቀው። እግዚአብሔር ሆይ ይሄንን ነገር properly እንድረዳው አድርገኝ እላለሁ። እንዳቀው እርዳኝ እለዋለሁ። ችግር over and over ሲመጣ እግዚአብሔር ይሄንን ነገር እንዳቀው properly understand እንዳደረገው እርዳኝ ብዬ የጾምኩባቸው የጸለይኩባቸው ነገሮች አሉ። ስላወቅኳቸው መፍትሄ ያገኙ ነው የምላችሁ። Life ኣችሁ አንዳንድ የሚታሰረው በትክክል እንዳታስተውሉ ተደርጎ ነው። ማቆም ያለባችሁን እንዳታቆሙ፣ መጀመር ያለባችሁን እንዳትጀምሩ፣ የመፍትሄዎቻችሁን አጠገብነት እንዳታዩ፣ ለመታዘዝ የሚሆነውን ይወስድባችኋል። ስለዚህ አለማየት ራሱን ችሎ አንድ እስራት ነው። ሌላኛው በመጀመሪያ የተነጋገርነው ኃይል ይታሰራል። ኃይል ትዝ ይላችኋል። ለመውለድ ጊዜው ደርሷል ብሎ ምን የለም ነው የሚለው ኃይል ማያ ጉልበት ነው የሌለ ይላል። አንዳንድ ጊዜ የጊዜውም የፈቃዱ ሙላት ይመጣላችሁና ነገሩን የምታደርጉበትን ግን ኃይል miss ታደርጉታላችሁ። አቅም አይኖራችሁም። አቅም ኃይል ይታሰራል፣ ጉልበት ይታሰራል። ለማድረግ የሆነው አቅም ይታሰራል። የጊዜውም የፈቃዱም ጥያቄ ተመልሶ ኃይሉ ግን ስለማይኖራችሁ ነገሩን ለማድረግ ብቃት አይኖራችሁም። እስራት አንደኛው የማድረግ አቅማችሁ የሚታሰርበት ነው። Knowledge ታብራሩታላችሁ። እንዴ አውቀዋለሁ እኮ በቃ እንትኑን እኮ አውቀዋለሁ፣ ይገርማል። ታብራሩታላችሁ። እንትኑን እንትኑን ታደርጎ ታዲያ ለምን አታደርገውም ሲባል የለህም አቅም። አውቀዋለሁ እኮ አውቀዋለሁ። እንዲህ ማርቆስ ላይ እንደዚህ የለም እንዴ? ሮሜ ላይ ለሮሜ ሰዎች ጳውሎስ ምን አለ ስለዚህ ጉዳይ እንትን ብሎ ብላ ታብራራዋለህ። አቅም ግን የለም። እንዴ ምን ትላለህ? እንትና የእንትን ሃይማኖት ታወዳድራለህ። የእንትንስ እንትን አታይም እንዴ? እኔ እኮ አውቀዋለሁ ይሄንን ነገር ለማድረግ ግን አቅም የለም። ስንቶቻችሁ ናችሁ የሆነ ነገር ጸሎት እንደሚጠቅም የምታውቁት? ሁላችሁ ታውቃላችሁ። የምትጸልዩ እጅ ግማሽ ይወርዳል። ስንቶቻችሁ የአዋጅ ጸሎት ያነሳል? ስንቶቻችሁ ታረጉታላችሁ? ስንቶቻችሁ ትቃወማላችሁ? መቃወም ጥሩ ነው። የምትቃወሙ ብዙ ችግሮች basically ቤተክርስቲያን ውስጥ በሰው ህይወት ውስጥ የሚቀጥሉት መፍትሄዎቻቸውን ስለማያውቁ ሳይሆን ለመፍትሄዎቻቸው ድርጊት አቅም ስለሌላቸው ነው። ሰው የሚያስፈልገው አሁን እርዳታ ነው። By the way አዳኝ ያስፈልጋችኋል። ሃሌሉያ። የሚረዳችሁ ጉልበት ያስፈልጋችኋል። የሚያቅም አቅም ነው የምላችሁ። ጉልበት መለመን ያለበት ለቤተ ክርስቲያን አሁን አቅም ነው። Deliver መደረግ አለበት። ሰው ጉልበቱ መመለስ አለበት። በማድረግ ብቃት እንዲወጣ እንዲገባ ተሸንፈን በቃ normal we are fine እያልን እንድንኖር የሚፈልግ አሉ። በቃ we are fine, it's okay፣ በቃ ይሄ ነው life፣ ከዚህ ማለፍ አይቻልም። ይሄ የምድሩ ስታንዳርድ ነው። ማን ነው ያለው? ማን ነው ያለው? እንደዚህ ስታንዳርዱ ተሸንፎ መኖር ነው። ማን ነው ያለው? ይሄ እውነት እያለን ኢየሱስ ለሚጠሩት ሁሉ ባለጠጋ ሆኖ ነው የምላችሁ። ማን ነው እንዲህ እንድንኖር ልኩ ይሄ ነው ያለን? ተቀብለነው ነው አቅሙ ስለተወሰደብን ተቀብለነው ነው እኮ የምላችሁ። ተቀብለነው እንዲህ ተሸንፈን እንድንኖር ተቀብለነው ነው። ይሄ ብቻ ነው። ከዘፍጥረት እስከ ራእይ ነው። ዘፍጥረት መጠቀስ ከቻለ ጉልበት አያስፈልግም ያለው ማን ነው? ወዳጆቼ ይሄ ልካችን አይደለም ነው የምላችሁ። There is more በኃይል አለ። ይሄ ታሪክ ከሆነ መሰብሰባችን ትርጉም የለው። ወዳጆቼ መለወጥ የሚባለው ነገር መለኮታዊ መነካት ይፈልጋል። ጥቅስ ማብራራት አይደለም የምላችሁ። አንድ ክንድ መጥቶ ሕያው የሆነ መንፈስ ሰውን ወደ ብቃት ማምጣት አለበት ነው የምላችሁ። እንዲህ ካልሆነ ወዳጆቼ እንዲሁም እየዘመርን እንዲሁ ጥቅስ እያወራን ከመካከላችን ብዙ ሰው እንቀብራለን። ጠብ ጠብ በቃ የምንረዳው አንዳንድ ሰው ቁጭ ብሎ ልንረዳው አንችል፣ ግን መፍትሄ አላት የተባለች church የገሃነም ደጆች አይቋቋማትም የተባለ በስሙ ላይ የተመሰረተች ትላንትናም ዛሬም ስሙ ያው ነው የተባለ ኢየሱስ የሚባል ጌታ ያለን ለሁሉ በሽታ መርፌ ሂድ ሆስፒታል እያለ እጃችንን እንኳን ለመጫን አንደፍርም። እዚህ ሀገር ሰው አይፈታም ተብሎ ይሄን የአጋንንት ውሸት ተቀብለን ማለት ነው።
እግዚአብሔር ይፈታል የምትሉ አላችሁ እዚህ ቤት። እግዚአብሔር በአቅም ያኖራል የሚሉ፣ እግዚአብሔር በጉልበት ነው የሚያኖረው የምትሉ፣ ሃሌሉያ። እንዲህ ካልሆነ ክርስትና ከሌላ ሃይማኖት የሚለይበት ድርጊቱ የለም ማለት ነው። ነፃነትን መጽሐፍ እንዴት አድርጎ ነው የተረጎመልን? ሁለት ነገሮችን ልበላችሁ። ነፃነት ለማድረግ መለቀቅ ነው። ፈቃድን ለመኖር የሆነ አቅም ነው። አስባችሁ ማድረግ መቻል ነው። አቅዳችሁ ማድረግ መቻል ነው። ነፃነት ማለት ይሄ ነው። ዮሐንስ 8 ከ34 እስከ 36 መጽሐፍ እንደዚህ ነው የሚለው፣ ልጁ ነፃ ካወጣችሁ በእውነት ይላል ነፃ ወጥታችኋል ይላል። ኢየሱስ ነፃ ካወጣችሁ በእውነት ይላል ነፃ ወጥታችኋል ይላል። አሁን ነፃ በእውነት ወጥታችኋል የሚለው ነፃነታችሁ practical ነው ነው የሚለን። ዝም ብሎ claim የምታደርጉት አይደለም። ነፃ ወጥቻለሁ ብላችሁ በእስራት የምትኖሩ ሳይሆን you are free indeed ነው የሚለው። ተደርጓል ነፃነታችሁ ማለት ነው። የተደረገ ነፃነት ነው። ለማድረግ፣ ለማሰብ፣ ለመጸለይ፣ ለመውደድ፣ ይቅር ለማለት አቅም አግኝታችኋል ማለት ነው። ጽድቅን ለመኖር፣ ፍላጎቶቻችሁን፣ ego ዎቻችሁን ለመብለጥ አቅም ጉልበት አግኝታችኋል ማለት ነው። You are free indeed ነው የሚለው። የእውነት ነፃ ወጥታችኋል። እዚህ ማድረግ ትችላላችሁ፣ መስራት ትችላላችሁ፣ ፍቃዳችሁን መኖር ትችላላችሁ የሚለው ነው። ስለዚህ የመጀመሪያው የነፃነት እውነት ልጁ የሚል ወይም ኢየሱስ ነው ነው የሚለው። እሱ ነው ነፃ የሚያወጣ ይላል። እሱ ነፃ ሲያወጣ በምን ያወጣል ነው። ዮሐንስ እዚሁ ላይ 36 እንዳለ ሆኖ 32 ላይ ምን ይላል? 8:32 ላይ በምንድን ነው ነፃ የሚያወጣችሁ ነው ያላቸው። 32 ላይ እውነትን ታውቃላችሁ፣ እውነትም አርነት። ስለዚህ ልጁ በምንድን ነው ነፃ የሚያወጣችሁ? በእውነት። አሁን እነዚህ ሰዎች ወደ ምዕራፍ 3 ሂዱና ተመልከቱ። ስትሄዱ ይላሉ መሰላችሁ ነፃነት እዚህም 8 ላይ ይላሉ መሰላችሁ አያስፈልገንም ይሉታል። 8ም ላይ ምዕራፍ 3ም ላይ ከማን ነው ነፃ የምንወጣው አሉት። ኢየሱስ ከማን ነው ነፃ የምንወጣው አሉት። ጠይቁት። እኛ አብርሃም ልጆች ነን፣ ከማን ነው ነፃ የምንወጣው? እንደ እኔ ተቆጥተው ያሉ ይመስለኛል። ማለት ወገባቸውን ይዘው ምናምን ምንድን ነው የምትለን? እኛ 38 ዓመት በጌታ ቤት ሆነን ከምን ነፃ እንውጣ? እኛ የአብርሃም ልጅ ነን የሚሉ ሰዎች ናቸው። By the way ኃጢአት የሚያደርግ የኃጢአት ባሪያ ነው አላቸው። You are prisoner አላቸው። ከክፋት ነፃ አልወጣችሁ፣ ከአመፃ ነፃ አልወጣችሁም አላቸው። You are prisoner አላቸው። የአጋንንት ነው እንደውም የሚለው ቀጥሎ የዳቢሎስ ልጅ ናችሁ ነው የሚለው። Because የምታደርጉት እሱን ይመስላል አለ። ወዳጆቼ እንደፈለገ ሰባኪነት claim ባድረግ practice ኤ if it is sin ነው የምላችሁ I am prisoner፣ ነፃ ያልወጣ ሰባኪ ነኝ። ዘፍጥረትን ማቅ ዮሐንስን የመጣቅስ ከማርቆስ የምነክር ሆንና ግን ለመኖር ግን ስፈልግ ፈቃዴን የማልኖር፣ ጽድቅን የማልኖር፣ እውነትን የማልኖር ነው። ልጁ ነፃ ቢያወጣችሁ የእውነት ነፃ። ምዕራፍ 8 የኢየሱስ የነፃነት ስብከት ነው። በምን ሲባች እውነትን ታውቃላችሁ። እውነት የትኞቹን እውነት ማወቅ አለባችሁ አለ። Now you are prisoner አላቸው። እኔ deliver እስካላደረግኳችሁ ድረስ deliver አትሆኑም አላቸው። እኛ የአብርሃም ልጅ ነን አሉት። የአብርሃም ልጅ ነን አሉት። አንተ ከየት ነው የመጣው? እኛ የአብርሃም ልጅ ነን አሉት። አንድም ቀን እንኳን አለ በባርነት ተይዘን አናቅም አሉት አላቸው። ኃጢአትን ስለምትለማመዱ you are prisoner አላቸው። ኢየሱስ ውሸቱን ነው ወይ ነው የምላችሁ? የኃጢአት ልምምድ ውስጥ የተነከረ ሰውዬ prisoner እንደሆነ ማለቱ ውሸት ነው ወይ ነው የምላችሁ? ምንድን ነው ያላቸው መሰላችሁ? Demand አርጉት አለ። ነፃ አውጣኝን ለምኑ ነው የሚላቸው። ከዛ እንደዚህ ያላቸው ኃጢአታችሁ ከእናንተ ጋር የምትቀርበት ምክንያት ልንገራችሁ አላቸው። እንደምታዩ ታወራላችሁ፣ ግን you are blind አላቸው። እውርነታችሁን ብታምኑ ኖሮ ኃጢአታችሁ ከእናንተ ጋር አይኖርም ነበር አላቸው። ምንድን ያላቸው? Blind ነን ብትሉ አይናችሁን አበራላችሁ ነበር አለ። ችግሩ እንደምታዩ ትናገራላችሁ፣ ግን አታዩም። ስለዚህ ነው እናያለን ማለታችሁ ነው ኃጢአታችሁን ከእናንተ ጋር የሚያኖረው ይላቸዋል። የመጀመሪያው ነፃነት seek ማድረግ ነው። እዚህ ጋር limitation አለብኝና አውጣኝ ማለት ነው። By the way በምን ሲባል እውነት በሉ፣ እውነት እናንተ ብሎ የተረጎመ ውስጥ እውነት ውስጥ ነው ያለው። ስለዚህ indeed free ወይም ደግሞ ልጁ ነፃ ቢያወጣችሁ የእውነት ወጥታችኋል ላይ የእውነት መውጣት ላይ ሰው ሲመጣ ነው ልጁ አወጣኝ የሚለው። በምን? በእውነት እውነቱ ነው እንዳለ ነው። ለማድረግ መለቀቅ ነው። ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 17 ላይ ሲናገር ጌታ መንፈስ ነው አለ። ቀጥሎ የጌታ መንፈስ ባለበት በዚያ ነፃነት አለ፣ አርነት አለ አለ። አርነት አለ ምን ማለት መሰላችሁ? It is godliness ን practice ለማድረግ easy ነው ነው የሚለው። Worship ለማድረግ easy ነው የሚለው። ጌታ መንፈስ ነው ካለ በኋላ የጌታ መንፈስ ባለበት ምን አለ? አርነት ምንድን ነው? ለማድረግ የሆነ መለቀቅ ማለት ነው። ለማድረግ የሆነ ብቃት ማለት ነው። ስለዚህ አንዳንድ ድርጊቶቻችን የሚቀሉን ለማድረግ ስንፈልግ ሳይሆን መንፈሱ ውስጥ ነው፣ ህልውና ውስጥ ነው። እግዚአብሔር ሲኖር የመጀመሪያ የሚታወቀው ለማድረግ ባላችሁ ነፃነት ነው። Worship is easy። መቀደስ ሁሉ መቀደስ ውሳኔያችሁ ቀላል ነው። ለምንድን ነው አንዳንዱ ምሎ ተገዝቶ የሚወጣው? እግዚአብሔር ሲመጣ እሞትልሃለሁ አባላ በቃ እኔ ከዚህ ስወጣ አንገቴን ይቁረጡኝ ስለ አንተ። ልክ ሲመጣ life is easy። የእውነቱን እኮ ነው። By the way እግዚአብሔር ያምነዋል። ይዞት አይሄድም እንጂ ሰውየው ነፃነቱን መጥቶ እኮ የሚያስለፈልፈው ነገር እኮ እውነት ነው። አንዳንዴ ሰቅሰቅ ሆዳችሁ ቡጭ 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 አልቀሳችሁ ምን ብላችሁ የዛው ቃል ኪዳን እንገባባ ትሉታላችሁ። እግዚአብሔር ትምሉለታላችሁ፣ ያደረጋል ትምሉለታለ። ይሄ እውነት ነው። ከዚህ በኋላ ጌታ ሆይ እንድች ብዬ ምናምን ይላል ሰው አልቅሶ አይኑ አባብጦ ምናምን። ከዚህ የዛን 15 ቀን መንፈሳዊ ነው ሰውየው በቃ ለጌታ ግን keep አያደርገውም መጥቶ እስኪያስረው ድረስ። ቃሉ እውነት እኔ በእውነት ነፃ ማውጣት ነፃ ማውጣቱን ግን የሚያጸናው በ spirit ኡ ነው፣ በራሱ በመንፈሱ ነው። ለመኖር ቀላል የሚያደርገው እግዚአብሔርን መምሰል ህልውናው ነው። በህልውና ውስጥ እንዳለ ቀላል ክርስትና የትም አታገኙ። ሲኖር ነው የሚቀላችሁ። እሱ አብሯችሁ ካለ it is easy to say no። Complete አድርጓችኋል። No ነው የምትሉት፣ ዞር በል ነው የምትሉት። መንፈሳዊ ነገር ላይ መዓት ብር ምንም ነው የሚመስላችሁ። መዓት ወርቅ፣ መዓት no ነው የምትሉት። እሱ ጋር ነው የሚያቀለው። አንዳንዴ በሌለበት ቦታ it is a struggle። ግን ምንድን ነው የሚሰጣችሁ ነው የሚለው መንፈሱ freedom፣ ነፃ ነው የሚያወጣችሁ ነው የሚለው። እውነቱን ለመኖር የሆነውን ነፃነት ከ bondage ነው የሚያነሳላችሁ። Clear ይሆናል ማለት ውሳኔዎቻችሁ ለመኖር የሚሆነውን freedom ነው የሚሰጠው ነው የሚለው። ግን spirit ኡ ምን ያደርጋል? Freedom ውስጥ ያንን ስሜት ታገኘዋል። ያንን ፈቃድ፣ ያንን ጉልበት ታገኙታላችሁ። I live for you ትላላችሁ፣ ላንተ ትሉታላችሁ ጌታ። እኔ ስንት ጊዜ እምላለሁ፣ በቃ ሲነካኝ እማልችለው መነካት ነው። የራስ ከነካኝ በቃ ምን ጨረቃ ላምጣልህ ወይ ነው የምለው ለራሱ ለእግዚአብሔር። ጨረቃ ላምጣልህ፣ ኮከብ ላምጣልህ ነው። አንዳንድ ጊዜ እንዲህ ሰው በፍቅር ምናምን ሲሆን ነገ ጨረቃን ይዤልሽ እመጣለሁ እንደሚለው ማለት ነው ሰውየው። እና በቃ ስለማይችል በፎቶ ይዞላት ይመጣል። ይኸው ጨረቃ ይላል ሰውየው። እንደዛ ነው፣ crazy ነው የምትሆኑት። እግዚአብሔር ሲመጣ በቃ ሚዛናዊ አትሆኑም። አይቀርብም ሁሉን ልትሆኑለት አቅማቸው ታውቃላችሁ። የሐዋርያቶቹ ሁሌ በህልውና ውስጥ ነበር የሚኖሩት። They are always willing to die። ታዲያ ጴጥሮስ ተዘቅዝቆ እንዴት መሞት ቻለ?
አይቻልም፣ በራስ አይቻልም። አያችሁ፣ ያንን freedom ጴጥሮስ በልቡ ያለውን እውነት ለመኖር የሆነውን ህልውና አብሮነት ነው የምላችሁ። እሱ ግን keep ይደረጋል። ሲሄድ መጠየቅ አለበት። እግዚአብሔር ትልቁ ፍላጎቱ ከኛ ጋር መኖር እንደሆነ የሚያውቅ ሰው አለ? ከኛ ጋር መኖር ነው ፍላጎቱ። ሳይሰማችሁ ታዲያ የሄደበትን ነገር አለ። የሚቃወመውን መቃወም፣ የሚታሰረውን መታሰር፣ የተለቀቀውን ዓለም ለማግኘት ማለት ነው። የተለቀቀውን ነፃነቱን ለማግኘት ማለት ነው። It's okay፣ ቢሄድም ችግር የለውም። ደስ አለው ደስ አላለው እኛ ዋናው እያደረግን መቀጠላችን ነው ካልክ brother ጤነኛ አትሆንም። ያስፈልገናል በሚል ጭር ሲል፣ አዎ ዘፋኟ እንኳን ብላለች እኮ፣ ጭር ሲል አልወድም አለች። እኛ ቤት ደግሞ ጭር ቢለው ሰው የሌለ ቀን ነው። By the way የሌለ ቀን ጭር ነው የምንለው። ቆሮንጦስ ስትል ይህ ምንድን ነው የሚለኝ ሰውዬ ጭ ነው የምትለው። ይህን ማንን ሰውዬ ከዛ ጋር የሚያነሳልኝ ነው የምትለው። እንቁላል ብትይዙ በእንቁላል ነው የምትመቱኝ። ከሌለ ያው ነው በቃ። ከመድረክ እኮ እንደዛ ነው የሚያስወርዱት። የሌለበት ነው በቃ። ከሌለ እጅ እጅ ነው የሚለው። ክርስትና ያስጠላል፣ ኑሮ ያስጠላል። ምን ሆኜ ነው ጴንጤ ሆንኩት ነው የምትለው። ምን ቀን ነው ያ ሰባኪ አታለለኝ ነው የምትለው። እንደዚህ ደግሞ ምናልባት የወሰነ ሰው ይኖራል። የተሸወድኩት ጴንጤ ሆንኩኝ ቀን ነው ትላለህ። በቃ ነገር ሁሉ ሲጠፋብህ። ቀላል የሚያደርገላችሁ ህይወትን መገኘቱ ነው የሚለው። የእሱ መንፈስ ባለበት አለ። It is easy to live godliness አለ። It is really easy አለ። No ማለት አይከብድም። በሀሳብ ትቀደሳለህ። By the way በሀሳባችሁ ነው የምላችሁ። ሀሳባችሁ አይበድልም ከእሱ ጋር ስትኖሩ። በሀሳብ አብሌማት፣ በምኞት ንጹህ፣ በሀሳብ ንጹህ፣ በድርጊት ንጹህ፣ በንግግር ንጹህ ካለ ሀሳባችሁ holy ይሆናል። Evil ይታያችኋል። This is evil ትላለህ። እግዚአብሔር ነው ትላለህ። ስጋ ያ ነው ህልውናው ነው ቀላል የሚያደርግ። ስለዚህ ወዳጆቼ ለማድረግም ለመሆንም የሚሆነው ነፃነት ምንድን ነው ብለናል? ብቃት ነው ነው ያለው። ፈቃድን የመኖር ብቃት ነው ያለው። ይህንን ለማድረግ ሰው ብቃቱን miss ሲያደርግ ነፃ የወጣበትን ነፃነት እየተጠቀመበት አይደለም። Limitation ኦቹን መታገስ የለብንም። የትኛውንም ነገሮቻችሁን አስቡና እነዚህ ነገሮች ለምንድን ነው የእግዚአብሔር ጽድቅ ያለበት ሆኖ እውነት ያለበት ሆኖ የተገለጠ ሆኖ ለማድረግ አቅም ያጣሁት በሉና አለመቻላችሁን በዚህ ቃል ተርጉሙት። ኦ አልተመቸኝም አትበሉ። ካልቻላችሁ የከለከላችኋል። You are not free ማለት ነው። You are not free indeed ማለት ነው እንጂ ምዕራፍ 8 ላይ free ነን የሚሉትን ሰዎች free መሆን ትችላላችሁ። እንደዛ ታደርገዋለህ ነው የምለው። ኢየሱስ ይሄንን life ስትኖሩ ነው ያለው። ያን ደግሞ መኖሪያ እኔ ነኝ አለ። እኔ ደግሞ ይሄንን የምሰጣችሁ በእውነቴ ነው አለ። እውነቴን ደግሞ የምትኖሩበት ደግሞ መንፈሴ ነው ነው ያለው። My presence ነው ያለው። እኔ ነኝ አለ። ስለዚህ ከማድረግ ውጪ ስንሆን conscious መሆን አለብን። ለምን ከበደኝ በሉ፣ ለምን አልችልም በሉ፣ ለምንድን ነው እነዚህ ነገር over and over የሚሆኑት በሉ። ስለዚህ አንደኛውን እነዚህን special ሶስቱን መጸለይ እንፈልጋለን። ማስተዋል የሚባለው እጅ አጠገባችን ያሉ ነገሮችን መረዳት አለመቻል፣ confession ማለት ነው። የእግዚአብሔርን ቃል ማወጅ፣ ተወድጃለሁ፣ እግዚአብሔር ለእኔ ነው፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኝ? እግዚአብሔር በእናንተ side እንደሆነ እንድታስቡ ሊረዳችሁ እንደሚፈልግ ማሰብ፣ ያን ውስጥ ነው ነፃነት። ይህንን ስታውጁ ነው life ኣችሁ ነፃ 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 እየወጣ የሚሄደው። ጨለማ እቃወማለሁ እያላችሁ አጋንንት አምልኳችንን፣ ጸሎታችንን፣ እግዚአብሔርን ለማምለክ የምንፈልጋቸውን ዲሲፕሊኖች ሁሉ እግዚአብሔር እንደሚያስባቸው በመካከላችን እንዲሆኑ ነፃ መውጣት አለባቸው። Vision ኑን ለመኖር ነው የምላችሁ፣ ነፃነት ያስፈልጋል። ዛሬ ይህንን እንድንጸልይ እፈልጋለሁ። እርዳታ የሚፈልግ ሰው ካለ በእግሮቹ ይቆማል። I need help፣ በቃ በዚህ አቅጣጫ የኔም ጉልበት እንዲታደስ፣ አቅም እንዲመጣልኝ፣ የማድረግ ብቃት እንዲመጣልኝ፣ የመጸለይ ብቃት እንዲመጣልኝ፣ ሃሌሉያ፣ እግዚአብሔርን እለምናለሁ የሚል ሰው እናውጃለን። እግዚአብሔር ሆይ እንላለን። የእግዚአብሔርን ብቃት እንጠራለን። የእግዚአብሔርን ጸጋ እንጠራለን። ኃይል፣ የእግዚአብሔር ኃይል። Yes። እጆቻችሁን ከፍ አድርጉና በሉት። ያቃታችሁ ነገር አለ? ኢየሱስ እንደዚህ አለ። አዎ፣ እወቁ አለ። የሆናችሁበትን እወቁ አለ። Status ኣችሁን እወቁ አለ። Status ያላችሁበትን ህይወት አለ ለማድረግ አቅም እንዲኖራችሁ አለ እኔ አስፈልጋችኋለሁ አለ። እውነት መንፈስ ያስፈልጋል አለ። እርዳታ የሚፈልግ ሰው አለ እዚህ ቤት? እጆቻችሁ ወደ ሰማይ አንሱ። ሃሌሉያ። ነፃ የሚያወጣ የእግዚአብሔር እጅ፣ ነፃ የሚያወጣ፣ ጉልበት የሚጨምር፣ ብቃት የሚሰጥ፣ አስበን ለማድረግ፣ አቅደን ለማድረግ፣ ፈልገን ለማድረግ የጌታ መንፈስ። ሬባ ሼሌባ ባባ ሼሬቤ። Yes። እጆቻችሁ ከፍ አድርጉና ጸልዩ በጌታ ፊት። ሃሌሉያ። ጸልዩ፣ ጸልዩ። እግዚአብሔር በሰጣችሁ ቋንቋ ጸልዩ። ሃሌሉያ። ጸልዩ። እግዚአብሔር የዘላለም አምላክ ሆይ፣ ነፃ ያወጣኸኝ በነፃነት እንድኖር ነው በሉት። ነፃ ያወጣኸኝ በጉልበት እንድኖር ነው፣ ፈቃዴን እንድኖር ነው። አዎ፣ እግዚአብሔር የዘላለም አምላክ ሆይ፣ ስወድ እንድወድ ነው። ማምለክ ስፈልግ እንዳመልክ ነው። መስጠት ስፈልግ እንድሰጥ ነው። መማር ስፈልግ እንድምር ነው። እግዚአብሔር ሆይ፣ ነፃ፣ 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 ነፃ የወጣ ሰው ነው አንተ የምታውቀው። በክርስቶስ ይህንን ያመጣህልኝ። ሃሌሉያ። እሱን ታደርጋላችሁ ወይ ነው ወይ? መርጣችሁ ትኖራላችሁ። አንዳንዱ ignorant ነው፣ ለመንፈሳዊ ነገር አይገባውም። የጌታ ነገር ምንም ቢሆን የማይፈልጋል፣ እሱን የማይፈልግ። በኦንላይን የምትከታተሉኝ ወንድሞች እህቶች፣ ማድረግ የሚባለው ብቃት ውስጥ፣ ሃሌሉያ፣ እሱ ውስጥ አላችሁ፣ እሱ ውስጥ አላችሁ። ለማድረግ ብቃት ጊዜው ለደረሰለት፣ ፈቃዱ እንደሆነ ለምታውቁት ለሱ አቅም አላችሁ፣ ለሱ ጉልበት አላችሁ። እግዚአብሔር እሱ ያስፈልጋችኋል። ኃይል ጸጋ ነው። ኃይል የእግዚአብሔር እውቀት ነው። ኃይል ማስተዋል ነው። የጌታ መንፈስ፣ ሃሌሉያ። የጌታ መንፈስ፣ የጌታ መንፈስ ነፃ የምታወጣ፣ የጌታ መንፈስ ነፃ የምታወጣ፣ ነፃ የምታወጣ፣ አቅም በሚያስፈልጋቸው ጉዳይ ላይ፣ ጉልበት በሚያስፈልጋቸው ላይ ይሁንላቸው በኢየሱስ ስም። ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። ይልቀቅ፣ ማስተዋላቸው ይለቀቅ፣ እውቀታቸው ይለቀቅ፣ ልባቸው፣ አእምሯቸው ይፈታ፣ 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 ይፈታ። አዚም ድንዛዜ አባት እግዚአብሔር ሆይ የሚያደክም፣ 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 የሚያደክም የተወጋ ይሁን። ይፍረስ ከቅዱሳን ላይ ይፍረስ፣ በጌታ በኢየሱስ ስም ይፍረስ፣ ይፍረስ፣ ይፍረስ። መጸለይ ሲፈልጉ መጸለይ እንዲችሉ በኢየሱስ ስም ሰበርኩ፣ ሰበርኩ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም ይፈቱ፣ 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 ይፈቱ። እንዳይፈዙ፣ አቅማቸው እንዳይጎድል እግዚአብሔር ሆይ አቅም፣ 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 ጉልበት ይሁንላቸው በጌታ በኢየሱስ ስም። ጉልበት፣ የእግዚአብሔር ጉልበት፣ የእግዚአብሔር ጸጋ፣ የመንፈሱ ኃይል፣ የመንፈሱ ኃይል፣ የመንፈሱ ኃይል ነፃ የምታወጣ ኢየሱስ ቃል መጥቷል፣ ቃል መጥቷል፣ ቃል መጥቷል። በመንፈስህ አባት እግዚአብሔር ሆይ ከእስራቶቻቸው እንድታወጣ፣ ማድረግ ከተከለከሉበት፣ ማድረግ ከተከለከሉበት ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። አባት እግዚአብሔር ሆይ የሚሰሙ ብቻ አልልህም፣ ጸጋን ከኛ ጋር የሚካፈሉ፣ አሁን ለማይሰሙ እግዚአብሔር ሆይ ከኛ ጋር ለተቆጠሩ ወንድና ሴት ልጆች እጸልያለሁ። አቤቱ ነፃ ይውጡ፣ አቤቱ ነፃ ይውጡ፣ አቤቱ ነፃ ይውጡ፣ አቤቱ ነፃ ይውጡ በጌታ በኢየሱስ ስም።
የተቀቡ፣ የተቀቡ፣ እግዚአብሔር ሆይ የፈለግካቸው በአንድም በሌላም ሰይጣን በተለያየ መንገድ ወግቶ ከቤተ ክርስቲያን ያባረራቸው ይመታ፣ ይመታ፣ ጨለማው ይመታ፣ እስራቱ ይመታ፣ የገፋቸው ይመታ በጌታ በኢየሱስ ስም። Jesus name። እዚህ ከተማ የሚሰራ፣ እዚህ ከተማ የሚሰራ ጉልበቱን እሰብራለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይፈቱ፣ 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 ይፈቱ። ከአቅማቸው ጋር ሊገላቸው እግዚአብሔር ሆይ የሚያንከራትታቸው፣ እግዚአብሔር የዘላለም አምላካቸው ከስማቸው ላይ ሰብረዋለሁ፣ ከምስላቸው ላይ ሰብረዋለሁ። ሰበርኩት፣ ሰበርኩ በኢየሱስ ስም። ሰበርኩ ከከተማው ላይ፣ ሰበርኩ ከቅዱሳን ላይ። ይሰበር፣ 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 ይሰበር በጌታ በኢየሱስ ስም። ጸልያለን። እስቲ ለምታውቋቸው ወንድና ሴት ልጆች፣ አንድ ጊዜ አብረዋችሁ ላመለኩ፣ ይሄ ሰው የእግዚአብሔር ነገር አለበት ላላችሁት፣ በአንድም በሌላም ከ church ለጠፉ፣ የተገፉበት ጨለማ የተወጋ እንዲሆን፣ የተዋረደ እንዲሆን እንጸልያለን። ሃሌሉያ። ነፃነታቸው ሊታገዝ ይገባል። መረዳት አለባቸው። የእግዚአብሔርን መንፈስ ጥሩላቸው። ሃሌሉያ። ይባኑ። ከእንቅልፍ እንደሚነቃ ሰው ይንቁ። ከእንቅልፍ እንደሚነቃ ይንቁ፣ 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 ይንቁ። አውጀናል ከተማው ላይ፣ አውጀናል ከተማው ላይ፣ አውጀናል ከተማው ላይ። ይለቀቁ፣ ይለቀቁ፣ ይለቀቁ። የተቀቡ ወንድና ሴት ልጆች ይለቀቁ በጌታ በኢየሱስ ስም። ይለቀቁ በጌታ በኢየሱስ ስም። ይለቀቁ በጌታ በኢየሱስ ስም። ይለቀቁ በጌታ በኢየሱስ ስም። Release አርጋቸው፣ release አርጋቸው። ሄዱ እንደሚል ቃል መሄድ ይሁንላቸው። ወደ ፈቃድ መሄድ፣ ወደ ሐሳብ መሄድ ይሁንላቸው። ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ወጣቶች ይለቀቁ፣ ወጣቶች ይለቀቁ። Young adult ላይ የነበሩ ይለቀቁ፣ ይለቀቁ፣ ይለቀቁ። የወጋቸውን ወግተነዋል። ይወጉ። ጸልዩ፣ ጸልዩ፣ ጸልዩ ወዳጆቼ፣ ስማቸውን እየጠራችሁ ለምታውቋቸው ወንድና ሴት ልጆች ይለቀቁ በሏቸው። እግዚአብሔር ነፃ ያውጣቸው። ኢየሱስ ነፃ ያወጣው በእውነት ነፃ ወጥቷል ተብሏል በቃሉ። ይፈቱ፣ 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 ይፈቱ። ከከተማው ላይ ጠርተናል። ወንድ ልጆችን ጠርተናል። ሴት ልጆችን ጠርተናል። በጌታ በኢየሱስ ስም ጠርተናል። ወንድ ልጆችን ጠርተናል። ሴት ልጆችን ጠርተናል። በጌታ በኢየሱስ ስም። በጌታ በኢየሱስ ስም ይለቀቁ፣ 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 ይለቀቁ በጌታ በኢየሱስ ስም። የተገፉ፣ የተወጉ፣ መንፈስ የወጋቸው ይመታ፣ ይሰበር። ከስማቸው ላይ ሰብረነዋል። ከምስላቸው ላይ ሰብረነዋል። እስራታቸው ይበጣጠስ፣ ሰንሰለቶቻቸው ይቆራረጥ። የተፈቱ አራት ሰዎች አያለሁ እንዳለ፣ አቤቱ ከተማው ላይ የተፈቱ ወንድና ሴት ልጆች፣ የተፈቱ ወንድና ሴት ልጆች፣ ከሱስ የተፈቱ፣ በእውነት የተፈቱ፣ በመንፈስ የተፈቱ ይፈቱ፣ ይፈቱ፣ ይፈቱ። ሕይወታቸውን ከንቱ ሊያደርግ ሊያንከራትታቸው ያሰራቸው ይሰበር ስራቱ፣ ይፈቱ በኢየሱስ ስም፣ ይፈቱ፣ ይፈቱ፣ ይፈቱ በጌታ በኢየሱስ ስም። ይፈቱ፣ ይፈቱ በጌታ በኢየሱስ ስም። ይፈቱ በጌታ በኢየሱስ ስም። ፈታለሁ፣ ፈታለሁ፣ ይፈቱ፣ ፈታለሁ በጌታ በኢየሱስ ስም። እፈታለሁ ቤተ ክርስቲያንን፣ እፈታለሁ ወንድና ሴት ልጆችን፣ እፈታለሁ መንገዷን፣ እፈታለሁ ራእይዋን፣ እፈታለሁ ድርጊቷን፣ እፈታለሁ አሰራርን፣ እፈታለሁ አምልኮ። ይፈታ፣ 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 ይፈታ በጌታ በኢየሱስ ስም። ኃይል፣ ኃይል ይሁን ለአካል፣ ኃይል ይሁን ለአካል፣ ኃይል ይሁን ለአካል፣ ኃይል ይሁን ለአካል። እግዚአብሔር ሆይ ወደ አንተ ጮኽን። ኃይል ይሁን። እስረኛውን በኃይሉ ያስለቅቃል ተብሎ በቃል እንደተጻፈ በኃይል ይለቀቅ ወንድ ልጆች፣ በኃይል ይለቀቁ ሴት ልጆች። ሃሌሉያ። እርዳታ በምትፈልጉበት ጉዳይ ላይ እጃችሁን አንሱ፣ ጸልያለሁ። በኦንላይን የምትከታተሉን እናንተም አንሱ። የእግዚአብሔር ኃይል ይሁንላችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። የእግዚአብሔር ኃይል ይሄን ሙሉ ህይወት ለመኖር፣ ይሄን ሙሉ አቅም ለመኖር፣ ይሄን ሙሉ ኢየሱስ ለመኖር፣ ይሄን የእግዚአብሔርን ብቃት ለመኖር ኃይል ይሁን፣ ኃይል ይሁን፣ መለቀቅ ይሁን፣ መለቀቅ ይሁን፣ መለቀቅ ይሁን በጌታ በኢየሱስ ስም። እናመሰግንሃለን። Yes. ሃሌሉያ። ጸልዩ ትንሽ እስቲ። የጌታን መንፈስ የጠራችሁ ለእናንተ ደግሞ በዚህ ጉዳይ አቅም ስጠኝ በሉት። በዚህ ጉዳይ አቅም ስጠኝ በሉት። አቅም ስጠኝ፣ አቅም ስጠኝ፣ አቅም ስጠኝ፣ አቅም ስጠኝ፣ አቅም ስጠኝ በሉት። Yes. ኢየሱስ፣ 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 ኢየሱስ። የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ የሚታመን በሉት። የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ የሚታመን በሉት። የሚታመን፣ ልቤ የሚጣልበት። ድምፃችሁን አውጡና እስቲ የሚወደድ፣ የሚወደድ፣ እንከን የሌለበት፣ የሚታመን በሉት እስቲ። የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ የሚወደድ፣ እንከን፣ አዎ የሚታመን ነው። ሃሌሉያ። የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ እንከን የሌለው፣ አዎ የሚታመን ነው። የሚታመን፣ ልቤ የሚጣልበት፣ የሚወደድ፣ እንከን የሌለበት። አመንኩ እስቲ በሉት። አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም በሉት። አልጥልህም በፍጹም፣ አልተውህም ብለኸኝ፣ አልተውህም ብለህ፣ አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም፣ አልጥልህም፣ ብለህ አልተውህም። የሚታመን በሉት አንድ ጊዜ። የሚታመን፣ ልብ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ የሚታመን፣ ልብ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ ስምህን ጠራሁ ደስ አለኝ። ጸሎታችንን የሰማ እግዚአብሔር ተባረክ። ከተማው ላይ ብዙዎችን ነፃ ስላወጣ፣ ወንድ ሴት ልጆች ወደ አቅም ወደ ብቃት ስላመጣ፣ አካልህን ወደ አቅም ወደ ብቃት ስላመጣ እናመሰግንሃለን። ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ። ኦ፣ እግዚአብሔር ብቻ ነው። እስኪ በሕይወቴ ዘመን፣ በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። በሕይወቴ ዘመን እስቲ በሉት። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ፣ እግዚአብሔር ብቻ ነው። የሚታመን፣ ልብ የሚጣልበት፣ የሚወደድ፣ እንከን የሌለበት፣ የሚታመን፣ ልብ የሚጣልበት፣ የሚወደድ፣ እንከን የሌለበት። ሃሌሉያ። Yes. ኦራ ባሼዴ ቤጋላ ባባ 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 ሬቤቤቤቤ ሼዴ ራባ ባባ ሼዴ የሚወደድ። ሃሌሉያ። ደስ አለኝ፣ ደስ አለኝ፣ አንተን አግኝቼ ሌላ የሚፈለግ አላስፈለገኝ። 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 ስምህን ጠራው ደስ አለኝ። አንተ ጋር ቆየሁኝ ደስ አለኝ። ቃልህን ሰማሁ ደስ አለኝ። አንተን አግኝቼ ሌላ የሚፈለግ አላስፈለገኝ። አንተን አግኝቼ ሌላ የሚፈለግ አላስፈለገኝ። አንተን አግኝቼ ሌላ የሚፈለግ አላስፈለገኝ። አንተን አግኝቼ ሌላ የሚፈለግ አላስፈለገኝ።
እናመሰግንሃለን፣ እንባርክሃለን፣ ተስማምተን እንጸልያለን። ወዳጆቼ፣ በዚህ ያሉ ወንድና ሴት ልጆች አቅም በፈለጉበት ጉዳይ ሁሉ ላይ አቅም እንድትሆናቸው በጌታ በኢየሱስ ስም እጸልያለሁ። አቅም ይሁንላቸው። የሚቀጥሉት ቀኖቻቸው ላይ ከምስክርነት ጋር እንዲመጡ ጉልበት በሚያስፈልጋቸው ጉዳይ ላይ የጽድቅ ጉልበት፣ ቅድስና፣ ጸጋ ጉልበት ይሁንላቸው። ሕይወትን ልክ አንተ እንደነገርካቸው ለማድረግ የሚሆን ብቃት፣ መፈታት ይሁንላቸው። በኢየሱስ ስም ኃይል ይሁንላቸው። በኦንላይን የሚከታተሉ ኃይል ይሁንላቸው። የጸሎት ኃይል፣ የቅድስና ኃይል፣ የጽድቅ ኃይል ይሁንላቸው። ጉልበት ይንካቸው፣ ጉልበት ይንካቸው። አቅም ሁናቸው በኢየሱስ ስም። አቅም ጉልበት ይሁን። እግዚአብሔር የብዙዎቻችሁን ጉልበት እያደሰ እንደሆነ አያለሁ ወዳጆቼ፣ እያደሳችሁ እንደሆነ፣ ባቃታችሁ ነገር ላይ እግዚአብሔር አቅም እየሰጣችሁ እንደሆነ ኃይል ይሁንላችሁ። ኃይል፣ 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 ኃይል። እግዚአብሔር ሆይ፣ በከተማው ላይ እናውጃለን። በአንድም በሌላም መንገድ ለታሰሩ ወንድና ሴት ባሪያዎች፣ ለሚንከራተቱ፣ እግዚአብሔር የዘላለም በተለያየ መንገድ ለታሰሩ ይፈቱ። ዛሬ፣ ዛሬ ማታ ይፈቱ፣ ይፈቱ። የሚፈታው መንፈስ በየአድራሻቸው እንዲሄድ በጌታ በኢየሱስ ስም አውጀናል። ሃሌሉያ! አውጀናል ነፃነታቸውን፣ አውጀናል ነፃነታቸውን። ይለቀቁ በኢየሱስ ስም፣ ይለቀቁ በጌታ በኢየሱስ ስም፣ ይለቀቁ በጌታ በኢየሱስ ስም፣ ይለቀቁ በጌታ በኢየሱስ ስም። በተለያየ መንገድ ሰይጣን ያሰራቸው፣ ያሰራቸው፣ ያሰራቸው ይፈቱ በኢየሱስ ስም፣ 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 ይፈቱ በኢየሱስ ስም። እግሮቻቸው ይለቀቅ፣ ነፍስ መንፈሳቸው ይፈቱ። በምክንያት ያሰራቸው፣ በይሉኝታ ያሰራቸው፣ በተለያየ ነገር ያሰራቸው ይፈቱ፣ ይፈቱ፣ ይፈቱ በጌታ በኢየሱስ ስም፣ ይፈቱ በጌታ በኢየሱስ ስም። እናመሰግንሃለን። የምትፈታ አንተ ነህና ስለፈታቸው እንባርካለን። ከፍ በል የኔ ጌታ፣ ከፍ ያለ ጭብጨባ እልልታ ለእግዚአብሔር ስለፈታ። ሃሌሉያ። በበጎነት ስላሰባቸው፣ በደግነት ስላሰባቸው እናመሰግንሃለን አባት ሆይ። እግዚአብሔር ሆይ፣ የሚቀጥሉት ቀናቶቻችን ወደሚቀጥለው እንድንሄድ ወደ ኋላ ከሚጎትተን ከየትኛውም አሰራር በጌታ በኢየሱስ ስም በልጅ ደም በስሙ ጉልበት እንድትሸፍነን፣ እንደዚህ ያለውን አሰራር በጌታ በኢየሱስ ስም ስልጣን ወግተናል። የተወጋ ይሁን። ጉልበቱን ሰብረናል። የተሰበረ ይሁን። አስረናል። የታሰረ ይሁን። ቅዱሳንህ ወደፊት ብቻ እንዲሆንላቸው ጸልያለሁ። የበቀል ድርጊት በር ላይ የሚጠብቃቸው ክፉ እውነትን፣ ተስፋን፣ እምነትን የሚመታባቸው የተመታ እንዲሆን ጸልያለሁ። ይሄ ነፃነት፣ ይሄ እውነት በልባቸው ላይ እንዲጸና በጌታ በኢየሱስ ስም ጸልያለሁ። የትኛውም የበቀል መናፍስት በስም በአድራሻ የሚደግም፣ በምስል እግዚአብሔር በውክልና የሚደግም፣ የሚያስደግም በኢየሱስ ስም ስልጣን ጉልበቱ የተወጋ የተዋረደ እንዲሆን ጸልያለሁ። በደምህ ሕዝብን ሸፍን። እኛና ቤቶቻችን የተጋረዱ ይሁኑ። በጌታ በኢየሱስ ስም ጸልየናል። በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሃሌሉያ። ከፍ ያለ ጭብጨባ ለእግዚአብሔር የምታጨበጭ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን እናመሰግናለን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በጎ ነው። እግዚአብሔር እውነተኛ ነው። እግዚአብሔር በቃሉ ታማኝ ነው። እንደነዚህ ያሉ ጊዜያቶች እግዚአብሔር ያበዛልናል። Early እየመጣን አብረን እንድንጸልይ encourage አደርጋችኋለሁ። አካሉን እግዚአብሔር ወደ ፈለገበት፣ አሜን ነው ወይ፣ ወደ ብቃት አስቦ ወደ ማድረግ በመንፈሳዊ ልክ ወደ ማድረግ የሆነውን ጊዜውን አምጥቶልናል አምናለሁ። የእግዚአብሔር እጅ በመካከላችን በብርታት ያደርጋል። እግዚአብሔር የተባረከ ይሁን። ሃሌሉያ።